ወቅዱስ ስሙ ወሳህሉ ምሕረቱ
ለአብርሃም ለይስሐቅ ለአባ ሕርያቆስ ለቅዱስ ኤፍሬም የተለመነች ለእኛም ትለመነን። ውዳሴዋን ቅዳሴዋን ለመስማት እዝነ ልቦናችንን ይግለጽልን አምላካችን። ውዳሴዋን ቅዳሴዋን ለሚያሰሙ ለመምህራችንም ሞገሱን ጸጋውን ያድልልን። አቡነ ዘበሰማያት።
ትምጻእ መንግሥትከ ወይኩን ፈቃድከ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ።
ኢየሱስ ክርስቶስ ከመ ይስረይ።
አንተ ውእቱ በብዝኃ ወረሰይኮ ለዓለመ ዓለም አሜን።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት።
ሰንበተ አይሁድ አለና ከዚያ ሲለይ ሰንበተ ክርስቲያን ቅድስት አለ። ይኸውስ በከንቱ ነውን ቢሉ በከንቱ አይደለም። ሁለቱን ቀን የሚያከብር የሆነ እንደሆነ ዓርብ በሰርክ ይወጣል፣ ሰኞ በነግ ይወርዳል። አንዱን ቀን የሚያከብር የሆነ እንደሆነ ቅዳሜ በሰርክ ይወጣል፣ ሰኞ በነግ ይወጣል። እንዲህ እያለ እስከ ዕለተ ምጽአት ይደርሳል። ጌታ በዕለተ ምጽአት የሚመጣው በዕለተ ሰንበት ነውና እንደወጣ ይቀራል ብሎ እስመ በዛቲ ዕለት ተፈጸመ ፍሥሓ ለቤተ ክርስቲያን ወአማነ ተፈጸመ እንዲል ወእሙነም ይላል። በዚህም ዕለት ቅዱስ ኤፍሬም ጥቂት ወይን ጠጅቶ ጠጥቶ እረፍት ሽቷል። ቅዱስ ጳውሎስ ደቀ መዝሙሩ ጢሞቴዎስን እንደመከረው ኢትስተይ ማየ ዕራቆ አላ ኅዳጠ ወይነ ቶስሕ በእንተ ሕማመ ከብድከ እንተ ዘልፍ ደዌከ ብሎ ከዕለታቱ አስቀድማ እመቤታችን በዚህ ዕለት መጥታ ቅዱስ ኤፍሬምን ኦ ፍቁርየ ኤፍሬም ለምንት ወደስከኒ በዛቲ ዕለት አለችው። ቀደም ብላ ከመጣችማ ስለምን እንዲህ አለችው ቢሉ እረፍት ሽቶ እንደተዋት አውቃ፣ እረፍት ሽቶ እንደተዋት አውቃ ዕለቲቱ ከዕለታቱ እንድትበልጥ የእሷ ምስጋና ከምስጋና ሁሉ ይበልጣልና እስመ ዛቲ ዕለት ተዐቢ እምኵሎን ዕለታት ወውዳሴያትያኒ የዐብያ እምኵሎን ውዳሴያት እንዲል ቅድስት አለ ከዕለታቱ ዕለቲቱ ትበልጣለችና። እስካሁን በውጭ ባሉ ነዋያት ሲያመሰግናት እየመሰለ ሲያመሰግናት መጥቶ ነበር። አሁን ግን በውስጥ ባሉ ነዋያተ ቅዱሳት እየመሰለ በተቅዋመ ወርቅ፣ በማዕጠንተ ወርቅ፣ በበትረ አሮን፣ በመሶበ ወርቅ እየመሰለ ያመሰግናታል። እሁድም አለ የፍጥረት መጀመሪያ የምስጋና ሰባተኛ ቀን ማለት ነው። በዚህም ቀን እመቤታችን ትመጣለች። የብርሃን ምንጣፍ ይነጠፋል፣ የብርሃን ድባብ ይዘረጋል፣ የብርሃን መጎናጸፊያ ይጎናጸፋል። ከዚያ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ወፍቁረ ወልድየ ትለዋለች። እሱም ተቀምጦ የነበረ ተነስቶ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በዕለተ ሰኑይ አልቋልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ በያዘችው መስቀለ ብርሃን ትባርከዋለች። እሱም ተባርኮ ምስጋናዋን ይጀምራል። ሲያመሰግናትም ውዳሴ በሰንበት ውዳሴ ዘሰንበት ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ምስጋናዋን ተሰመይኪ ፍቅርተ ብሎ ያመጣዋል።
ተሰመይኪ ፍቅርተ ኦ ቡርክት እምአንስት።
ቡርክት ከሴቶች ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ በረከተ ሥጋ በረከተ ነፍስን እያማለድሽ የምታሰጭ እመቤታችን የሥላሴ ባለሟልን ተባልሽ።
አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን።
ከከበሩ የከበርሽ ከተለዩ የተለየሽ ቅዱሳን ኪሩቤል የተሳሉባት ቅዱሳን ነቢያት ካህናት የሚያገለግሉባት የሚያመሰግኑባት ሁለተኛ ክፍል እመቤታችን አንቺ ነሽ። እዴሁ ለልዑል ይቄምሮ ወቅሙር ዐዘቅተ ጠፈሩ መስልስተ እንዲል።
ወውስቴታ ጽላተ ኪዳን።
በውስጧም 10ሩ ቃላት የተጻፉባት ሁለቱ ጽላተ ኪዳን ያሉባት ሁለተኛ ክፍል እመቤታችን አንቺ ነሽ።
10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር።
በአጻብዒሁ ለእግዚአብሔር፣ ሕግም ያልኳቸው በአጻብዐ እግዚአብሔር የተጻፉ 10ሩ ቃላት ናቸው። አሁን በአጻብዒሁ አለ። ጽሕፈ ጌታ ብራና ዳምጦ ቀለም በጥብጦ ብዕር ቀርጾ የሚጽፍ ሆኖ አይደለም። ጽሕፈትን ጽሕፈተ እግዚእ፣ ግብረትን ግብረተ እግዚእ እንዲሉ ቃሉ በግብረ አምላካዊ ተጽፎ መገኘቱን መናገር ነው እንጂ።
ቀዲሙ ዜነወነ በየውጣ እንተ ይእቲ ቀዳሚ ስሙ ለመድኃኒነ ኢየሱስ ክርስቶስ።
ከስመ ሥጋዌው የሚቀድም ስሙን በዮድ ፊደል ነገረን። ይህ ዮድ ለአሌፍ 10ኛ ነው። ኢታምልክም ለኢትፍቱ 10ኛ ነውና። ወለውእቱ መቅድመ ቃል ይባርክዎ ወለውእቱ መቅድመ ቃል ይባርክዎ ወለእንተሰ እምላዕለ ኵሉ ጥበብ ቀዳሚሃ ንጽሕት ይእቲ እንዲል። አንድም ከስመ ሥጋዌው የሚቀድም ስሙን በየውጣ ፊደል ነገረን አለ። ይቺ የውጣ በሀገራቸው እዝል ቅጽል የላትም። አንድ አንድ ናት፣ እንደ አንድ ጭራ ናት። 10ሩ ቃላትም እንደ አንድ አንድ ናትና፣ እንደ አንድ ናትና፣ እንደ አንድ ናትና አለ። ቀዳሚሆሙ ለአሕዛብ አማሌቅ ቀዳሜ ተግባሩ ለእግዚአብሔር ብሔሞት እንዲል። አንድም ዋሕድ ቃለ እግዚአብሔር በማኅፀኗ እንዳደረ ለማጠየቅ 10ሩ ቃላትን በሁለቱ ጽላተ ኪዳን ጽፎ አኖረ። ይህስ እንደምን ነው ቢሉ እስራኤል ከግብፅ ከወጡ በኋላ ጌታ ሙሴን ሕግ የምሰራልህ ነኝና ወደ ደብረ ሲና ውጣ አለው። ሙሴም ሕዝቡን ሰብስቦ ኢትትዋከቱ፣ ግርግር አትበሉ፣ ነገር ያላችሁ እንደሆነ አሮንና ሆር አሉላችሁ፣ እነሱ ይሰሟችኋል፣ ለእነሱ ንገሯቸው፣ እነሱን ጠይቋቸው ብሎ አሮንና ሆርን ከተማ ጠባቂ አድርጎ ኢያሱን አስከትሎ ሄደ። ከእግረ ደብር ሲደርሱ ኢያሱን ትቶ እሱ ከላይ ከርዕሰ ደብር ደረሰ፣ ወጣ። ሰባት የእሳት መጋረጃ ተጋርዷል። ስድስቱን አልፎ ከሰባተኛው ሲደርስ ጌታ በአምደ ደመና ሆኖ ሙሴን ያነጋግረው ጀመረ። ምን ያነጋግረዋል ቢሉ በስድስቱ ዕለታት የተፈጠሩ 22ቱን ስነ ፍጥረት 20ውን ዓለማት ሲያሳውቀው ሲያስረዳው ሰንብቷል። ይኸውም አባት ልጁን፣ ልጁ ከአባቱ፣ አባት ከልጁ እንዲጨዋወቱ ያለ ነው። 34 ቀን ወነበቦ ወነበቦ እያለ አምስቱን ብሔረ ኦሪት ሲነግረው በልቡናው ሲያሳድርበት እሱ በቃሉ እየነገረው ሙሴ እየጻፈ ሰንብቷል። አራትና 34ን ቢገጥሙት 40 ይሆናል። ሙሴም ይህን 40ውን ቀን ጾሞታል፣ ጸልዮታል። ሙሴኒ ጾመ በሲና፣ ሙሴኒ ጾመ 40 መዓልተ ወ40 ሌሊተ እንዲል። ኢያሱስ ከእግረ ደብር ምን ሲመገብ ይህን 40ውን ቀን ሙሉ ምን ሲመገብ ምን ሲበላ ሲጠጣ ኑሯል ቢሉ ሙሴን ያጸና መንፈስ ቅዱስ አጽንቶት ይህን 40ውን ቀን ጾሞታል። ወኢያሱኒ ጾመ በሲና እንዲል። እስራኤልም ችኩሎች ናቸውና ሙሴ ቢዘገይባቸው አሮንን ሄደው ከአሮን ዘንድ ደርሰው አሮን አሮን ግበር ለነ አማልክተ ዘየሐውሩ ቅድሜነ ወይጸብኡ ፀራነ እስመ ዝኩሰ ሙሴ ዘአውፅአነ እምድረ ግብፅ ኢያእመርነ ከመ ምንት ዘኮነ። ከምድረ ግብፅ ያወጣን ሙሴ ምን እንደሆነ አላወቅንም። ተመልሶ ወደ ምድያም ሄዶ የአማቱ የዮቶርን በጎች ሊጠብቅ ሄዶ እንደሆነ አላወቅንም። አንድም ተመልሶ ወደ ግብፅ ሲሄድ ባሕረ ኤርትራ አስጥመው እንደሆነ አላወቅንም። አንድም ቀድሞ በሲና ያያት ዕፅ ያያት እሳት አመሌ አመሌ ሲል አቃጥለው እንደሆነ አላወቅንምና በፊት በፊታችን የሚሄዱ ጠላቶቻችንን የሚወጉ የሚታዩ አማልክትን ስራልን አሉት። በዚያውስ ላይ ይህ ሙሴ አምላክ አምላክ ይለናል እንጂ የማይታይ አምላክ ምን አምላክ ነው ብለው የሚታይ የሚጨበጥ የሚዳሰስ አማልክት ስራልን አሉት። አሮንም ቢጨንቀው አይሆንም ብላቸው እስራኤል ቁጡ ናቸው፣ በድንጋይ ወግረው በእሳት አቃጥለው ይገሉኛል። ይሁንም ብላቸው ፈጣሪ ይጣላኛል ብሎ ሲያወጣ ሲያወርድ ሲያወርድ አንድ ምክንያት መጣለት። እሱ ምንድነው ቢሉ እስራኤል ገንዘብ ወዳዶች ናቸው። ከግብፅ ሲወጡ ወርቅ ይዘው ወጥተው ነበርና ያንን ወርቃችሁን አምጡልኝና ልስራላችሁ አላቸው።
ይህንን ማለቱም ለእስራኤል ገንዘብ ወዳዶች ስለሆኑ ነገ ሳልስት ሲሉ ወንድሜ ሙሴ ይመጣልኛል ብሎ ነው። እነሱም ግን ሰይጣን ገንዘብ ያስወድዳቸው የነበረ ሰይጣን ገንዘቡን አስጠልቷቸው እነሱም ሴቶች ጩፏቸውን፣ መንደልቷቸውን፣ ይህ ጌጣጌጥ ማለት ነው። ጌጣጌጣቸውን፣ ወንዶችም በአንገታቸውም በእጃቸው የሚያሰሩትን ወርቃቸውን አምጥተው ለአሮን ሰጡት። አሮንም ሁለት ጉድጓድ አስቆፍሮ የሴቱን በአንድ ወገን የወንዱን በአንድ ወገን አድርጎ እሳት ለቀቀበት። ስለምን ቢሉ እሳት ቢበላብኝ ምን ላድርግላችሁ ለማለት ነበረ። እሱ ግን ሰይጣን ያስጀመረውን ሳያስፈጽም አይቀርምና በወዳው አንገታቸው የሐር ወገባቸው የብር ወጅራታቸው የወርቅ የሆኑ ዝንጉርጉር ያሉ ሁለት እጓላተ ላህም የሚመስሉ በአምሳለ እጓላተ ላህም ጣዖታት ወጥተው ቆሙ። አሮንም አይቶ ወይ ጉድ ብሎ ኦ እስራኤል ዘአውፅኡክሙ እሉ እሙንቱ አማልክትክሙ ዘአውፅኡክሙ እምድረ ግብፅ ሎሙ ስግዱ ወሎሙ አምልኩ። እስራኤል ከምድረ ግብፅ ያወጧችሁ አማልክቶቻችሁ እነዚህ ናቸውና ስገዱላቸው አላቸው። እስራኤልም ፊሪዳ ያላቸው ፊሪዳ፣ መጠጥ ያላቸው መጠጥ ይዘው መጥተው ያንን በልተው ጠጥተው ሲጠግቡ ለጣዖቱ እየወደቁ እየወደቁ እየተነሱ ይሰግዱ ጀመረ። ከዛም ከመካከል አንዱ አይቶ ይህስ አያምርም ተድበልብሎ ብሎ አንጥረኛ ጃን ሸላሚ ይከተላቸው ነበርና ወሰበኮ ይላል። እንደገና መጥቶ ሌላ ጣዖት ሰርተዋል። ጣዖቱን ከሰሩ በኋላ ፊሪዳ ያላችሁ ፊሪዳ፣ መጠጥ ያላችሁ ጠጅ ያላችሁ ጠጅ እያመጣችሁ ዮም በዓለ እግዚእ ጌሰም በዓለ እግዚእ እያላችሁ አክብሩ አላቸው። ሲያከብሩ የእስራኤል በደላቸው ከእግዚአብሔር ዘንድ ደረሰ። ጌታም ሙሴን ጠርቶ ሙሴ ሙሴ አበሱኒ ሕዝብከ ወአሮን እኁከ አለ። የጠብ አነጋገር ነው። ጠብ በዚህ ተጀመረ። ሕዝብ ይላቸው የነበረ ሕዝብከ አለ። አባት ልጁን በተጣላው ጊዜ እናቱን ልጅሽ እንዲህ አደረገኝ ይላታል። እናትም ልጇን በተጣላቸው ጊዜ አባቱን ልጅሽ እንዲህ አደረገኝ ይሉታል፣ እንዳልወለዱት ሁሉ። ጌታም እንዳልፈጠራቸው ሁሉ ሕዝቡን ሕዝብከ አለ። ጌታም ሙሴን ወደው ነበርና ሙሴ እነ አትማልደኝ፣ እነዚህን ላጥፋቸው፣ ወለከሰ እሠይመከ ዲበ ክቡዳን ሕዝብ ኅድገኒ ጥስዮሙ፣ እነዚህን ወገኖች ላጥፋቸው፣ አንተን ግን ከእነዚህ በሚበልጡ ወገኖች እሾምሃለሁ አለው። ሙሴሰ የዋህ ውእቱ እምኵሎሙ ደቂቀ እስራኤል ይለዋልና ኅድገኒ ጥስዮሙ ለእሉ ሕዝብከ አላ ጠስየኒ እመጽሐፈ ሕይወትከ ዘጸሐፍከኒ አለው። እንኪያስ አፍጥን ወሪደ እምደብር ወመሀሮሙ አለው። ከዚህ ከተራራ ፈጥነህ ወርደህ ምከራቸው፣ አስተምራቸው ብሎ 10ሩ ሕግጋትን በሁለቱ ጽላተ ኪዳን ጽፎ ለሙሴ ሰጠው። ሙሴም ሁለቱን ጽላተ 10ሩ ቃላት የተጻፉባቸውን ሁለቱን ጽላተ ኪዳን ከጌታ እጅ ተቀብሎ ሄዶ ኢያሱን ከእግረ ደብር አስከትሎ ሲሄድ ከተማ ሊደርሱ ጥቂት ሲቀራቸው ሙሴ የአርበኛ ድምፅ ሰማ። ምንት ውእቱ ዘእሰምዕ ድምፀ ጸባኢት እለ ይትኄየሉ ለቀትል። በዚህ በከተማችን የአርበኛ ገብቷል መሰለኝ። ይህ የምሰማው የአርበኛ ድምፅ ምንድን ነው? አለው። አኮ ድምፀ ጸባኢት እለ ይትኄየሉ ለቀትል አላ ድምፀ ፋይሉ ለወይን። እስራኤል ያልፈላ ጉሽ ጠጥተው የሆነውን ያልሆነውን ይቀባጥራሉ እንጂ ይህ የምትሰማው ድምፅስ የአርበኛ ድምፅ አይደለም፣ በከተማችን አርበኛ አልገባም አለው። ይህን እየተነጋገሩ ጥቂት እልፍ እንዳሉ ድምፀ ፋይሉ ለወይን ባለው ድምፀ መልእክቱ ይላል። እስራኤል ክፉዎች ናቸውና ቃለ እግዚአብሔር በሚነገርበት ጣዖት አቁመው ሲወድቁ ሲረባረቡ ሲሰግዱ ሙሴ አየ። ሙሴ ደንግጦ በሁለቱ እጆቹ የያዛቸው ጽላቶች ከእጁ ሹልክ ሹልክ ብለው ወድቀው ተሰበሩበት። ዛሬ በስህተት ከቄስ እጅ መስቀል፣ ጽና፣ ጽዋ ወድቆ እንዲሰበር ያን ጊዜ ከተሰበረማ ብሎ አንዱን በአንድ እጁ አንዱን በአንድ እጁ አንስቶ ሁለት ጓላተ ላይ ቆመው ነበርና እነዛ ወርውሮ አድቋቸዋል። ያንን አስወቅጦ አስልሞ እስራኤል የሚመገቡበት እንደ አባይ እንደ በሽሎ ያለ ወራጅ ውሃ አለ። ያንን በዚያ አስበጥብጦ ሌዋውያንን በር ጠባቂ አድርጎ እነዛን ቢያጠጣቸው ፍቅረ ጣዖት ያደረባቸውን አንጀታቸውን ተርትሮ ሰንጥቆ ገሏቸዋል። የቀሩትን ከፊታቸው እንደ አበባ እንደ ጽጌ ለምጽ ወጥቶባቸዋል። ያንን ምልክት እያደረገ ሙሴ 3000 ሕዝብ ያህል አስፈጅቷል። አስተንፈስካ ለልቤ እስከ መባልም ደርሷል። ከዚህ በኋላ ሙሴ ወደ እግዚአብሔር ቢያመለክት ቀርዕ ከመ ቀዳሚ ክልኤተ አእባነ እምውስተ ፈለግ አለው። ሙሴም እንደ ቀድሞ አድርጎ የቀድሞዎቹን ጽላቶች አስመስሎ ቀርጾ ወደ እግዚአብሔር አቀረበ። ቃሉ በግብረ አምላካዊ ተጽፎ ተገኝቷል። ይህ ምሳሌ ነው። የቀደመው ጽላት የአዳምና የአዳም ምሳሌ፣ ያ እምሐልበ አልቦ መገኘቱ አዳምም እንበለ ዘር ከኅቱም ምድር የመገኘቱ ምሳሌ፣ ሁለት መሆኑ የነፍስና የሥጋው ምሳሌ፣ የኋለኛው ጽላት የእመቤታችን ሁለት መሆኑ የነፍስና የሥጋዋ ምሳሌ፣ ቀርዕ ከመ ቀዳሚ ክልኤተ አእባነ እምውስተ ፈለግ ማለቱ እመቤታችንም ከእናት ከአባቷ በዘር በሩካቤ የመገኘቷ ምሳሌ፣ ሌሎች ያከበርን መስሏቸው አርያማዊት ናት፣ ከሰማይ የተገኘች ናት ይሏታል። እኛ ግን ከእናቷ ከሐና ከአባቷ ከኢያቄም የተገኘች ናት እንጂ ከሰማይ የተገኘች አንልምና ምሳሌው በዚህ ተጠናቋል። የቀድሞው ጽላት የዕንቁ የኋላው ጽላት የእንበበረድ ነው።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ሳይለወጥ ከአንቺ ሰው ሆነ።
ወኮነ ዐራቄ ለሐዲስ ኪዳን።
የወንጌል ሊቀ ካህናት ለሐዲስ ኪዳን ለመንግሥተ ሰማያት አስታራቂን ሆነ። ሐዲስ ኪዳን ኦሪት ብሉይ ኪዳን፣ ሐዲስ ኪዳን ወንጌል ነው። አንድም ኦሪት ምድረ ርስት፣ ሐዲስ ኪዳን ገነት መንግሥተ ሰማያት ናትና።
በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን።
በከበረ ደሙ ፈሳሽነት በዓለመ ሥጋ በዓለመ ነፍስ ያሉትን ወገኖቹን አዳናቸው። ውሒዝ አለ እንጂ ክየው አላለም። ክየው በቅርብ ነው፣ ውሒዝ ግን በመላው ነውና አለ። ይህንኑም በዕለተ ዓርብ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ጎን የፈሰሰውን ደም መላእክት በአውራ ጣታቸው ተቀብለው ይህን ዓለም ረጭተውታል። እስከዚህ መደፋፈር የለም አይደፋፈሩም ብሎ በብርሃን ጽዋ ተቀብለው በብርሃን መነሳንስ ይህን ዓለም ረጭተውታል። ዛሬ ቤተ መቅደስ ቤተ ክርስቲያን የሚሰራው ሥጋ ወደሙ የሚፈተትበት በዕለተ ዓርብ ደመ ወልደ እግዚአብሔር ከነጠበበት ቦታ ነውና በውሒዘ ደሙ አለ። አንድም ሊቁ ምሳሌ መስሎ ተናግሮታል። ጳልቃ ጣልቃ የሚባሉ ሶስት አዕዋፋት አሉ። ገላግልቶቻቸውን ይወዳሉ፣ አቅፈው ተንከባክበው ያኖሯቸዋል። ገላግልቱም ጨዋታ የፈጸምን መስሏቸው እናት አባታቸውን ፊት ፊታቸውን ይጸፏቸዋል፣ ይሰማቸዋል። እነሱም ጠቅተው ጠቅተው ይገሏቸዋል። በሦስተኛው ቀን ከእናታቸውም ከአባታቸውም ቢሉ ደም አፍሰው ቀብተው ያስነሷቸዋል። ምሳሌ ነው። ሦስቱ አዕዋፍ የተባሉ የሥላሴ ምሳሌ ሥላሴ ናቸው። ገላግልቱ የተባሉ አዳምና ሔዋን ናቸው። ገላግልቶቻቸውን እንደሚወዱ አቅፈው ደግፈው እንደማኖር ሥላሴም አዳምና ሔዋንን ከአራቱ ባህርያተ ሥጋ ፈጥረው በነፍስ ሕያዋን አድርገው በመንፈስ ቅዱስ አክብረው አግነው በገነት 7 ዓመት ተንከባክበው አኑረዋቸዋል። ገላግልቱ ጨዋታ የፈጸምን መስሏቸው ፊት ፊታቸውን እንደ መጽፋት አዳምና ሔዋንም በገነት 7 ዓመት ከኖሩ በኋላ አምላክነትን ሲሹ ተገኝተዋል። መልሰው እነዛ ጠቅተው ጠቅተው እንደ መግደል ጌታን በሥላሴም በሞተ ነፍስ ሞተ ሥጋ በርደተ መቃብር ርደተ ገሃነም ፈርደውባቸዋል። በሦስተኛው ቀን ከእናታቸውም ከአባታቸውም ደም ቀብተው እንደማስነሳት አንተ አቡነ ወአንተ እምነ የሚባል ጌታ ሥጋውን ቆርሶ ደሙን አፍሶ በዓለመ ሥጋ በዓለመ ነፍስ ያሉትን ወገኖቹን አድኗቸዋልና እንዲህ አለ።
ሰአሊ ለነ ቅድስት።
በከበረ ደሙ ፈሳሽነት በዓለመ ሥጋ በዓለመ ነፍስ ያሉትን ካዳነ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን።
ወበእንተዝ ናዐብየኪ ኵልነ ኦ እግዝእትነ ወላዲተ አምላክ።
ዝ አጻፋ ነው። ለሚመጣውም ለኋላው ለፊቱም ያጽፋል ያናግራል። አሁንም ግን ለሚመጣው ነው። አምላክን የወለድሽ እመቤታችን፣ ስለዚህ እናከብርሻለን፣ እናገንሻለን፣ እናመሰግንሻለን፣ ከፍ ከፍ እናደርግሻለን።
ንጽሕት ኵሎ ጊዜ ንስእል ወናንቀዐዱ ኀቤኪ።
ንጽሕት እመቤታችን ዘወትር ዓይነ ልቦናችንን ወደ አንቺ አቅንተን አንቺን እንለምናለን፣ አንቺን እንማልዳለን።
ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ።
ሰውን ወዳጅ ሰው ከሚወድሽ ልጅሽ ይቅርታን ቸርነትን እናገኝ ዘንድ።
ታቦት በወርቅ ልቡጥ እምኵለሄ ዘግቡር እምዕፅ ዘኢይነቅዝ።
ሸምሸር ሰጢን ከሚባል ከማይነቅዝ እንጨት የተቆረጠ ዕፅ፣ ተቆርጦ የተሰራ የተቆረጠ ዕፅ።
ይትሜሰል ለነ ዘእግዚአብሔር ቃለ።
አካላዊ ቃልን ይመስልልናል። አካላዊ ቃል ታቦትን ይመስላልና መመሳሰል የጋራ ከሆነ ብሎ እንዲህ አለ። የታቦትንም ነገር ከዚህ ይናገሩታል። ታቦት የእመቤታችን፣ ዕፅ የአብርሃም፣ ዘኢይነቅዝ አለ። አብርሃም በክህደት በኃጢአት አልተለወጠምና። አንድም ታቦት የጌታ፣ ዕፅ የእመቤታችን፣ ዘኢይነቅዝ አለ እመቤታችን በኃጢአት አትለወጥምና። አንድም ታቦት የእግዚአብሔር አብ፣ ዕፅ የእግዚአብሔር ወልድ፣ ዘኢይነቅዝ ዘግቡር ሲል አሁን ያውካል። ወነበቦ እግዚአብሔር ለሙሴ ወይቤሎ ግበር ሊተ ንዋየ ኅሩየ ወአንብሮ ውስተ ደብተራ ስምዕ እንዲል ጌታ ሙሴን ሸምሸር ሰጢን ከሚባል ከማይነቅዝ እንጨት ቆርጠህ አምጥተህ ታቦትን ስራ ብሎታል። አቆልቋዩን 2 ክንድ ከስንዝር፣ ወርዱን ክንድ ከስንዝር፣ ወደ ላይ ቁመቱን ክንድ ከስንዝር አድርገው ብሎታል። በመግጠሚያ አድርግለት፣ በውስጥ በአፋ በወርቅ ለብጠው፣ በዙሪያው ፈለግ አውጣለት፣ ፈለግ አውጣለት። የማይረጋ ብፅብፅ ወርቅ በላዩ ላይ አፈስበት፣ ሁለት መሎጊያ አራት ቀለበት አድርግበት። በምስባኩና በምስማኩ እንደሚናተፍ አውራ ዶሮ አድርገህ ሁለቱን ስዕለ ኪሩብ ሳልበት ብሎ ነግሮታል። ይህም ምሳሌ ነው። ታቦት የእመቤታችን ምሳሌ። አቆልቋዩን 2 ክንድ ከስንዝር አድርገው ማለቱ ይህ ከአዳም ጀምሮ እስከ ኖህ ያለው ዘመን ነው። በዚህ ከአዳም ጀምሮ እስከ ኖህ ያለው ዘመን 2256 ዘመን ይሆናል። በ2256 ዘመን አርያ ሐመረ ኖህ ተገኝታለች። ወርዱን ክንድ ከስንዝር አድርገው አለ። ይህ ከኖህ ጀምሮ እስከ ሙሴ ያለው ዘመን ነው። በዚህ 1622 ዘመን ተገኝቶበታል። በ1622 ዘመን ጽላተ ሙሴ ተገኝታለች። ወደ ላይ ቁመቱን ክንድ ከስንዝር አድርገው አለ። ይህ ከሙሴ እስከ ክርስቶስ ያለው ዘመን ነው። በዚህ 1622 ዘመን ተገኝቶበታል። በ1622 ዘመን ሐመረ ኖህ አርያ ድንግል ጽላተ ሙሴ ምሳሌዎቿ የምትሆን አማናዊት ድንግል ተገኝታለች። መግጠሚያ የማኅተመ ድንግልናዋ፣ ወርቅ የንጽህናዋ የቅድስናዋ፣ ብፅብፅ ወርቅ የሁከት መንፈሳዊ፣ ከእመቤታችንም ሁከት መንፈሳዊ አይታጣምና፣ ሁለቱ መሎጊያ የሶፊያና የኦርኒ ምሳሌ፣ እመቤታችን ቅዱስ ባስልዮስን እኔን ስትስል እነሱን አትለይብኝ ብለዋለችና፣ አንድም የዮሴፍና የሰሎሜ ምሳሌ በስደቷ ጊዜ አልተለዩአትምና፣ አራቱ ቀለበቶች የአራቱ ንጽህናዎቿ፣ እመቤታችን በርእይ በገሲጽ በሰሚዕ በአጼንዎ በእነዚህ ሁሉ ንጽሕት ናትና። ላዩ የቅዱሳን አበው፣ ታቹ የቅዱሳት አንስት፣ ግብቱ የእመቤታችን፣ ምስማኩና ምስማኩ የእናቷ የሐና የአባቷ የኢያቄም ምሳሌ፣ ሁለቱ ስዕለ ኪሩብ የመልአከ ውቃቢዋ የመልአከ አቃቢዋ የቅዱስ ሚካኤልና የመልአከ መበስሯ የቅዱስ ገብርኤል ምሳሌ። የቀድሞ የብሉይ ኪዳን ሊቀ ካህናት በዓመት አንድ ጊዜ ከቅድስተ ቅዱሳን ገብቶ ከስዕለ ኪሩቤል ቃል ሰምቶ ወጥቶ ሕዝቡን ያስተምራቸዋል። እመቤታችንም በመልአከ አቃቢዋ በቅዱስ ሚካኤል ተጠብቃ ከመልአከ አቃቢዋ መበስሯ ከቅዱስ ገብርኤል ትፀንሲ ወትወልዲ ወልደ የሚለውን ቃል ሰምታ አካላዊ ቃልን ጸንሳ ተገኝታለችና ታቦት አላት።
ዘኮነ ሰብአ ዘእንበለ ፍልጠት ወኢውላጤ።
ሳይለወጥ ካንቺ ሰው ሆነ።
መለኮት ንጹሕ።
መለኮት ንጹሕ ከተድሮ ከተፈልጦ ካለመመለክ ካለመሰገድ ንጹሕ የሆነ።
ዘአልቦ ሙስና።
መለወጥ መለዋወጥ የሌለበት የአብ አካላዊ ቃል።
ዘዕሩይ ምስለ አብ።
ከአባቱ በዕሪና አንድ የሆነ የተካከለ የአብ አካላዊ ቃል።
ወቦቱ አብሰራ ለንጽሕት።
ካለመለየቱ አለመለየቷን፣ ካለመለወጡ አለመለወጧን ለንጽሕት እናቱ ለድንግል ማርያም ነገራት። አንድም በዘኢይነቅዝ ባለው አድሮ ነግሯታል። አንድም በመልአኩ በቅዱስ ገብርኤል አድሮ ነግሯታል። አንድም ራሱ ሰው ሆኖ ከእሷ ተወልዶ ነግሯታል። ለልየ ላእከ ኮንኩ ለርእስየ ወአስተርአይክዋ ለድንግል ወላዲትየ ወአብሰርክዋ በአምሳለ ገብርኤል መልአክ እንዲል።
ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ።
ከጥበቡ በሚበልጥ ጥበቡ እንደኛ ሰው ሆነ አለ። ከጥበቡ በሚበልጥ ጥበቡ አለ። ይህን ዓለም ከፈጠረበት ጥበቡ ይህን ዓለም ሰው ሆኖ ያዳነበት ጥበቡ ይበልጣልና። ይህን ዓለም ሲፈጥረው ለይኩን ለይኩን ብሎ ነው። ይህን ዓለም ሲያድነው ግን ሰው ሆኖ ሥጋ ለብሶ ጨርቅ ታጥቆ ግንድ ተሸክሞ ነውና። አንድም በፍጹም ጥበቡ እንደኛ ሰው ሆነ።
ዘተሰብአ እምኔኪ ዘእንበለ ርኵስ።
ሳይለወጥ ካንቺ ሰው ሆነ።
ደመረ መለኮቶ።
ደምሮ ሲል ነው። መለኮቱን ከሥጋ ጋር አዋህዶ።
ሰአሊ ለነ ቅድስት።
መለኮቱን ከሥጋ ጋር ካዋሃደ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን።
መቅደስ ዘይኬልልዋ ኪሩቤል ለሥዑላን በሥዕለ እግዚአብሔር ቃል።
ጌታ በፈጠራቸው በኪሩቤል አምሳል አድርጎ ሙሴ የሳላቸው ኪሩቤል የሚጋርዱሽ መቅደሰ ሙሴ እመቤታችን አንቺ ነሽ። አንድም ሙሴ በሳላቸው አምሳል አድርጎ ሰሎሞን የሳላቸው ኪሩቤል የሚጋርዱሽ መቅደሰ ሰሎሞን እመቤታችን አንቺ ነሽ። አንድም ኦ መቅደስ ለሊሁ እግዚእ ኢየሱስ ክርስቶስ የሚለው እሱ አማናዊ ጌታ ያደረብሽ፣ አማናዊ ጌታ በማኅፀንሽ ቢያድር ቅዱሳን መላእክት ቅዱስ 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 ብለው ያመሰገኑብሽ አማናዊት ቤተ መቅደስ አንቺ ነሽ።
ዘተሰብአ እምኔኪ ኦ ንጽሕት ዘእንበለ ውላጤ።
ስለ አዳም፣ ስለ ሔዋን፣ ስለ ዓለሙ፣ ስለ ሕዝቡ ሁሉ ብሎ ከአንቺ ሰው የሆነ ንጽሕት እመቤታችን ሆይ፣ ከአንቺ ሰው የሆነ የአብ አካላዊ ቃል
ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ።
በነፍስ በሥጋ በውስጥ በአፍአ ኃጢአታችንን የሚያስተሰርይልን ሆነ።
ሰአሊ ለነ ቅድስት።
በነፍስ በሥጋ በውስጥ በአፍአ ኃጢአታችንን ከሚያስተሰርይልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ።
ኅቡእ መናን ያሽ ኅቡእ መና ያለብሽ የወርቅ መሶብ እመቤታችን አንቺ ነሽ። ጌታ ሙሴን ግበር ሊተ ወግበር መሶበ ወርቅ፣ ግበር ቆጽለ ወርቅ ረቃቀ ወግበር ሎቱ መሶበ አለው። ጌታ ሙሴን ወርቁን አሳስተህ መሶበ ወርቅ አድርገህ ስራ አለው። በውስጥ በአፍአ በወርቅ ለበጠው፣ መግጠሚያ አድርግለት። ዘመን ሳትለካ አንድ ጎሞር ሙሉ መና አድርግበት ብሎታል። ይህም ምሳሌ ነው። መሶብ የእመቤታችን፣ ወርቅ የንጽሕናዋ የቅድስናዋ፣ መግጠሚያ የማኅተመ ድንግልናዋ ምሳሌ፣ መና የወልደ እግዚአብሔር። ዘመን ሳትለካ አንድ ጎሞር ሙሉ መና አድርግበት ማለቱ ይህ ለጊዜው አባቶቻችን ይህን ተመግበው ክደውት ነበርና ዘለፋ ይሆናቸው ብሎ ነው። ፍጻሜው ግን ያ ብዙ ዘመን ኑሮ እንዳልተለወጠ ጌታም ሰው ሲሆን ያለመለወጡ ምሳሌ።
ኅብስት ዘወረደ እምሰማያት።
አኮ ሙሴ ዘወሀበክሙ ውእተ ኅብስተ እንዳለው ያለ አይደለ ከሰማየ ሰማያት የወረደ ኅብስት ነው እንጂ።
ወሃቤ ሕይወት ለኵሉ ዓለም።
አበዊክሙሰ መና በልዑ በገዳም ወሞቱ እንዳለው ያለ አይደለ ሕይወትን የሚሰጥ የሚያድል ኅብስት ነው እንጂ።
ሰአሊ ለነ ቅድስት።
ወሃቤ ሕይወት ከሚባል ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን።
አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅቶተ ጸዳል ኵሎ ጊዜ ዘውእቱ ብርሃኑ ለዓለም።
ለዘላለሙ ለዘወትሩ ፋናን ያሽ የወሰንሽ ተቅዋመ ወርቅ እመቤታችን አንቺ ነሽ አለ ጌታ።
ሙሴን ወትገብራ ለመክሊተ ወርቅ ተቅዋመ አለው። ግበራ ሲል ነው። ወትገብራ ያለውን ግበራ ብለው እንዲተረጉሙት በሀገራቸው አንድ መክሊተ ወርቅ 1228 ወቄት ይሆናል። ጌታ ሙሴን ይህን መክሊተ ወርቁን ተቅዋመ ወርቅ አድርገህ ስራው፣ እንዳይፈነገል ከፍ ብለህ እንደ ጽዋ ያለ እግር አውጣለት። በአንድ መሸቢያ ቃተቶ በሁለት መሸቢያ በአንድ ወገን ሶስት በአንድ ወገን ሶስት ዙሪያውን ዙሪያውን በዙሪያው ስድስት ስድስት አዕጹቅ አውጣለት፣ ስርወጽ አድርግበት። በስርወጹ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው ሰባት ሰባት ምንባረ ፈትል ማፈኛ መኮሰሪያ ወለባ አድርግበት ብሎታል። ይህ ምሳሌ ነው። ተቅዋም የዘመን፣ አንድ መሸቢያ የዘመነ አበው፣ ከፍ ብለህ በአንድ መሸቢያ ቃተት አለ። በዘመነ አበው ምክር እዝናት ተደርጓል። የአባት ልጅ የሚሰጥ ሆኗል። መጻሕፍት አልተጻፉም። ሁለት መሸቢያ የዘመነ አበውና የዘመነ ነገሥት የዘመነ መሳፍንት ምሳሌ፣ በዘመነ አበው የአባት ለልጅ የሚሰጥ ሆኗል። ምክር እዝናት ተደርጓል። መጻሕፍት አልተጻፉም። በዘመነ መሳፍንት ግን የአባት ለልጅ የሚሰጥ ሆኗል። መፍለጥ መቁረጥ ሆኗል። መጻሕፍት ተጽፈዋል። እንደ ዘመነ ካህናት ግን በሁለቱም እንደተደረገው ተደርጓል። ስድስቱ አዕጹቅ የስድስቱ መጻሕፍተ ሙሴ፣ አንድም የስድስቱ ቃላተ ወንጌል ምሳሌ፣ ስርወጽ የወንጌል፣ በስርወጹ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው ወንጌልን ሳይዝ የሚተረጉም የለምና እስመ ሳባይ ንባቡ ለእግዚአብሔር እንዲል፣ አንድም አዕጹቅ የመምህራን፣ አዕጹቅ የመምህራን፣ ስርወጽ የጌታ፣ በስርወጹ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው መምህራንም ያልተመለሰውን መጻሕፍት መልሰው የመተርጎማቸው ምሳሌ፣ አንድም አዕጹቅ የምእመናን ስርወጽ የጌታ ምሳሌ፣ በስርወጹ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው ጌታም የባህሪ ክብሩን ለምእመናን የጸጋ አድርጎ የመስጠቱ ምሳሌ፣ ሰባቱ የፍጹም ክብሯ ሰባት ፍጹም ነው። እስመ ኍልቆ ሳብዕ ፍጹም ውእቱ በኀበ ኅሩያን እንዲል የእመቤታችንም ክብሯ ፍጹም ነውና አንድም ይህንን ሰባት በሰባት ሱባኤ ቢገጥሙት 49 ይሆናል። እመቤታችንም ጌታን ጸንሳ ከወለደች በኋላ በዚህ ዓለም 49 ዘመን የመኖሯ ምሳሌ፣ ፈትል የማኅፀኗ፣ ምንባረ ፈትል የማኅፀኗ፣ ፈትል የትስብእት፣ ዘይት የመለኮት፣ ወለባ የመንፈስ ቅዱስ፣ ያነጻ የከፈለ ያዋሃደ መንፈስ ቅዱስ ነውና አንድም አይለወጥም። ተቅዋም የዘመን ምሳሌ፣ ስድስቱ አዕጹቅ የስድስቱ ዕለታት፣ ዘይት በዕለተ ረቡዕ የተፈጠሩ የፀሐይ የጨረቃ የከዋክብት ምሳሌ፣ አዕጹቅ የብርሃን፣ ስርወጽ የብርሃን ምሳሌ። እነዛ ስድስቱ ሶስቱ በአንድ ወገን ሶስቱ በአንድ ወገን ሆነው ሲያበሩ እንደኖሩ በዕለተ ረቡዕ የተፈጠሩ ፀሐይ፣ ጨረቃ፣ ከዋክብትም በዚህ ዓለም ሲያበሩ የመኖራቸው ምሳሌ።
ብርሃን ዘእምብርሃን ዘአልቦ ጥንት።
ጥንት ከሌለው የተገኘ ጥንት የሌለው ብርሃን።
አምላክ ዘእምአምላክ ዘበአማን።
ከእውነተኛ አምላክ የተገኘ እውነተኛ አምላክ።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ሳይለወጥ ካንቺ ሰው ሆነ።
ወበምጽአቱ አብርሃ ላዕሌነ።
ወበምጽአቱ አብርሃ ላዕሌነ፣ በሞት ጥላ ለነበርን አለ። ሞት ባመጣው ምስል ሞት ለመሰላቸው ሰዎች ብርሃን ወጣላቸው። እውቀት የሚገልጥ እውቀትን በድንቁርና ለነበሩ ሰዎች እውቀትን የሚገልጥ ብርሃን ወጣላቸው አለ። ይኸውም በክደት ለነበሩ ሃይማኖት፣ በኃጢአት ለነበሩ ስርየት፣ በድንቁርና ለነበሩ ወንጌል ተጻፈላቸው። ጽላሎትን ጨለማን በጽላሎት መስሎ ተናገረ አለ። በጨለማ ላይ የገደል የዛፍ ጥላ ሲጨመርበት ጨለማው እንዲጸና፣ በክህደት ላይ ኃጢአት፣ በኃጢአት ላይ ክህደት ሲጨመር ፍዳ መርገም ይጸናልና እንዲህ አለ።
ወአርትዐ እገሪነ ውስተ ፍኖተ ሰላም በምስጢረ ጥበቡ ቅዱስ።
ልዩ በሆነ በምስጢረ ሥጋዌው እግረ ልቦናችንን ወደ ገነት ወደ መንግሥተ ሰማያት፣ ዓይነ ልቦናችንን ወደ ወንጌል አቀናልን።
ሰአሊ ለነ ቅድስት።
እግረ ልቦናችንን ወደ ገነት ወደ መንግሥተ ሰማያት፣ ዓይነ ነፍሳችን ዓይነ ልቦናችንን ወደ ወንጌል ካቀናልን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳ ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን።
አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት።
እሳትነት ያለው ፍምን የወሰንሽ የዋሽ የወሰንሽ ማዕጠንተ ወርቅ እመቤታችን አንቺ ነሽ። ጌታ ሙሴን ሸምሸር ሰጢን ከሚባል ከማይነቅዝ እንጨት ቆርጠህ አምጥተህ፣ ሁለት ክንድ ከስንዝር ቆርጠህ አምጥተህ ክንድ ከዝንዝሩን ተወው፣ ክንድ ሙሉን እንደ ሙቀጫ ፈልፍለህ በውስጥ በአፋ በወርቅ ለብጠው፣ መቅጠሚያ አድርግለት። አንድ ህለተ ወርቅ ሁለት አቅርንት አውጣለት። ስሂን ሰንድሮስ የሚባል ነጭ ዕጣን አለ። ያንን አምጥተህ ፈጥነህ፣ ያንን አምጥተህ ዘደቁሰ በፈጥነ በላዩ ላይ ድፋበት ብሎታል። ለጊዜው ወርቁን እሳቱ እንዳይነካው ነው። ፍጻሜው ግን ጢሰ ቅታሬው አምሮ ሰምሮ እንዲወጣ ነው። ይህ ምሳሌ ነው። ማዕጠንት የእመቤታችን ወርቅ የንጽህናዋ የቅድስናዋ ምሳሌ፣ መቅጠሚያ የማኅተመ ድንግልናዋ ምሳሌ፣ ህለተ ወርቅ የመንፈስ ቅዱስ፣ ሁለቱ አቅርንት የፍቅረ እግዚአብሔርና የፍቅረ ቢጽ ምሳሌ፣ አንድም የሥጋው ደሙ ምሳሌ። ይህስ ምሳሌ ዘያሐጽጽ ነው። እስመ በእላ ክልኤ ትእዛዛት ተሰቅሉ ኦሪት ወነቢያት እንዲል፣ ዕጣን የትስብእት፣ ፍም የመለኮት፣ ጢስ የዕርገተ ጸሎተ ቅዱሳን፣ ወዐርገ እግዚእነ ከመ ያለቡ ዕርገተ ጻድቃን እንዲል።
ቡሩክ ዘነሥአ እመቅደስ።
ቡሩክ አሮን ከቤተ መቅደስ መርጦ ያወጣሽ ማዕጠንተ ወርቅ እመቤታችን አንቺ ነሽ። ይህስ እንደምን ነው ቢሉ እስራኤል ከግብፅ ከወጡ በኋላ አባር ቸነፈር ደዌ የሚፈጽማቸው ሆነ። ከዕለታት አንድ ቀን የቀሩት ከሕያው ሙሴ ሄደው ሕያው ሙሴ ከእኛ ኃጢአት፣ ተንኮል፣ በደል፣ ኃጢአት፣ ክህደት አይታጣም፣ ከእግዚአብሔር ቸርነት ይቅርታ አይታጣምና ወደ እግዚአብሔር አመልክትልን አሉት። ሙሴሰ የዋህ ውእቱ እምኵሎሙ ደቂቀ እስራኤል ይለዋልና ወደ እግዚአብሔር ቢያመለክት ወንድምህ አሮን ልብሰ ተክህኖ ለብሶ ተዘከር አብርሃምሃ ይስሐቅሃ ወያዕቆብሃ መሐር ሕዝበከ ዘፈጠርከ ብሎ ሕያዋንን በአንድ ወገን ሕሙማንን በአንድ ወገን አድርጎ ሶስት ጊዜ እየተመላለሰ ይጠንላቸው። ያን ጊዜ ደዌው አባር ቸነፈሩም ጸጥ ይልላቸዋል አለው። ሙሴም ሂዶ ለወንድሙ ለአሮን ነገረው። ወነሥአ አሮን ኤፉደ ቅኔሁ ለጸሎት ይላል። ወንድሙ አሮንም ልብሰ ተክህኖን ለብሶ ማዕጠንተ ወርቁን ይዞ ዕጣን አድርጎ ሕያዋኑን በአንድ ወገን ሕሙማኑን በአንድ ወገን አድርጎ ተዘከር አብርሃምሃ ይስሐቅሃ ወያዕቆብሃ መሐር ሕዝበከ ዘፈጠርከ እያለ ሶስት ጊዜ እየተመላለሰ ቢያጥንላቸው አባር ቸነፈሩ ጸጥ ብሎላቸዋል። የሕሙማኑም ደዌ ወደ ሕያዋኑ የማይተላለፍ ሆኗል። ከተረ መዓተ ወአይሥአ መዓተ ወፈለጠ ፍኖተ ማእከለ ሕያዋን ወሕሙማን እንዲል። ይህን ጊዜ ያስ ይደረግ ነበር ቢሉ አዎን ይደረጋል። ዛሬስ ቢደረግ እንዴት ይሆናል ቢሉ ቅሉ መደረጉን ይደረጋል። ነገር ግን በንስሐ የሚመለስ ሆኗልና እንዲህ አለ። አንድም ቡሩክ አብ ከአብርሃም ባህሪ ይዞሽ የወጣ ማዕጠንተ ወርቅ እመቤታችን አንቺ ነሽ። አንድም ቡሩክ ዘካርያስ ከቤተ መቅደስ መርጦ ይዞሽ የወጣ ማዕጠንተ ወርቅ እመቤታችን አንቺ ነሽ።
ዘይሰሪ ኃጢአተ ወይደመስስ ጌጋየ።
ይኸውም ኃጢአታችንን በነፍስ በሥጋ በውስጥ በአፍአ የሚያስተሰርይልን።
ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ።
ከአንቺ ሰው የሆነ የአብ የአካላዊ ቃል ወልደ እግዚአብሔር ነው።
ዘአዕረገ ለአቡሁ ርእሶ ዕጣነ።
ራሱን ያማረ የተወደደ አድርጎ ለባሕርይ አባቱ አቀረበ። ወአንከረ አብ እምዝንቱ መሥዋዕት እንዲል።
ሰአሊ ለነ ቅድስት።
ራሱን ያማረ የተወደደ መሥዋዕት አድርጎ ለባሕርይ አባቱ ለአብ ካቀረበ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን።
ተፈሥሒ ኦ ማርያም ርግብ ሠናይት ዘወለድኪ ለነ ዘእግዚአብሔር ቃለ።
የአብ አካላዊ ቃልን የወለድሽልን ርግበ ሰማይ ርግበ ኖህ እመቤታችን አንቺ ነሽ። ርግበ ኖህ አለ የኖህ ርግበ ኖህ ሐጸ ማየ አይኅ ነትገ ማየ ስትል በአፏ ቆጽል ይዛ ተገኝታለች። እመቤታችን ሐጸ ማየ መርገም ሐጸ ማየ ኃጢአት ስትል ጌታን ጸንሳ ተገኝታለችና ርግበ ኖህ አለ። አንድም ርግበ ሰሎሞን ርግበ ዳዊት እመቤታችን ተፈሥሒ ደስ ይበልሽ አለ። ዳዊት ሰሎሞን እመቤታችን ሲያመሰግኗት ርግቤ ርግቤ እያሉ ነውና።
አንቲ ውእቱ ጽጌ መዓዛ ሠናይ።
ጽጌ መዓዛ መዓዛዋ ያማረ የተወደደ መልካማይቱ ዕፀ መዓዛ እመቤታችን አንቺ ነሽ አለ። መዓዛ ልጇ ጽጌ እሷ፣ አንድም ጽጌ እሷ መዓዛ ቅድስናዋ ንጽሕናዋ።
እንተ ሠረጸት እምሥርወ እሴይ።
እምሥርወ እሴይ ከእሴይ ስር ከእሴይ ባህሪ የተገኘሽ እምሥርወ እሴይ እመቤታችን አንቺ ነሽ አለ። ይህ ስር ወደ ላይም ወደ ታችም ይላል። ወደ ላይ ቢያዩ አብርሃም፣ ወደ ታች ቢያዩ ኢያቄም፣ መገናኛው ዳዊት ነው።
ሰአሊ ለነ ቅድስት።
ይህን ካደረገ ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን።
በትረ አሮን ተሠረጸት ዘእንበለ ተክል ወኢሰቀይዋ ማየ።
ዘይተከልዋ ወዘይሳቅይዋ ሲል ነው። አንድም ዘእንበለ ይትክልዋ ዘእንበለ ይሳቅይዋ ሲል ነው። ውሃ ሳያጠጧ ሳይተክሏት ተተክላ፣ ውሃ ሳያጠጧት አለምልማ አብባ አፍርታ የተገኘች የአሮን በትር ነበረች።
ከማሃ አንቲኒ ኦ ወላዲተ ክርስቶስ አምላክነ ዘበአማን።
በእውነት የመድኃኒታችን ኢየሱስ ክርስቶስ ፈጣሪያችን ኢየሱስ ክርስቶስን የወለድሽ አንቺም እመቤታችን እንደሷ ነሽ አለ። ይህስ እንደምን ነው ቢሉ ሙሴ አሮን የሚባሉ ሁለት ወንድማማቾች ነበሩ። ሙሴ በምስፍና አሮን በክህነት ሕዝቡን ተሹመው ያገለግሉ ነበር። ደቂቀ ቀዓትና ደቂቀ ቆሬ የሚባሉ ሰዎች አሉ። እነዚህም ደቂቀ ቆሬ በሙሴ፣ ደቂቀ ቀዓት በአሮን በጠላትነት ተነሱባቸው። ከካህናት ፈሊጥ አይታጣምና ደቂቀ ቀዓት ደቂቀ ቆሬን እንዲህ ይሏቸዋል፣ እናንተ አንድ ሆነን የተነሳንባቸው እንደሆነ ሕዝቡ የምቀኝነት እንደሆነ ያውቁብናል። እኛ ሄደን በሙሴ ዳኝነት የአሮንን ስልጣን ገንዘብ እናደርጋለን፣ እናንተ ደግሞ በእኛ ስልጣን የሙሴን ዳኝነት የሙሴን ምስፍና ገንዘብ ታደርጋላችሁ ብለው ከሙሴ ዘንድ ሄደው ሙሴ ሹመት በተርታ ስጋ በገበታ አይደለም? እኛስ ከነገዱ ነገድ ከትውልዱ ትውልድ ከበኩሩ የበኩር ልጆች አይደለንም? ስልጣን ይገባናል። የአሮንን ስልጣን ለእኛ ስጠን፣ ለእኛ ነው የሚገባን አሉት። ሙሴም እውነት ነው፣ ከበኩር የበኩር ከነገዱ ነገድ ልትሆኑ ትችላላችሁ። ነገር ግን ወንድሜ ሙሴ ስልጣኑን ያገኘው ዝም ብሎ አይደለም፣ ዕጣን አጥኖ ከእግዚአብሔር ተሹሟል። እናንተም ዕጣን አጥናችሁ ከእግዚአብሔር ተሾሙ አላቸው። ይህማ ለወንድሙ ቢያዳላ አይደለም ብለው ዕጣን ዕጣናቸውን ማዕጠንት ማዕጠንታቸውን ይዘው ቁና ቁና የሚያህል ዕጣን በዛ አድርገው ከ200 የሚበልጡ ካህናት ተደፋፍረው ሊያጥኑ ገቡ። ተደፋፍረው ገብተው ሲያጥኑ ጢሰ ቅታሬው ልብሱን ሳይነካ ሰውነታቸውን የተለበለበ ግንድ አስመስሎ ጥሏቸዋል። ይህን ጊዜ ሙሴ የዋህ ነውና ወደ እግዚአብሔር አመለከተ። እግዚአብሔርም ለወዳጁ ለሙሴ በልብሳቸው እያጎናጸፍህ ወስደህ ድፋቸው ብሎታል። እሱም እያጎናጸፈ ወስዶ ደፍቷቸዋል። ልብሱን ግን ለቤተ መቅደሱ መረጃ ይሆን ዘንድ ቤተ መጻሕፍት ቤተ መዛግብት አሰርተህ ከዚያ አኑረው ብሎታል። ዳታንና አቤሮንን ግን ከነ ሰራዊቶቻቸው ከነ ድንኳናቸው ምድር ተሰጥማ ውጣቸዋለች። ወውኅጠቶሙ ምድር ለዳታን ወደፈነቶሙ ለተዓይነ አቤኖር እንዲል ወለቆሬም ይላል። ይህ ቆሬ ምክር ለማጽናት ከነሱ ተለይቶ ወደ ላይ ሄዶ ነበርና እኛ ጸንተናል እናንተም ጽኑ በማለት ምክር ለማጽናት እንዲሄድ በዛው ተቆርቁሮ ቀርቷል። ከነዚያ የቀሩ አንዳንዶቹ ሙሴ አሮንን ባዩአቸው ጊዜ አባቶቻችንን ምድር ተሰጥማ ምድር እንድታሰጥማቸው መቅሰፍት እንዲወርድባቸው ያደረጉ ኃጢአታቸውን የጧቱን ለማታ የማታውን ለጧት እየተናገሩ አባቶቻችን ያስቀሰፉን አይደሉም ብለው ድንጋይ ድንጋይ ይዘው ሊወግሯቸው መጡ። ሙሴ አሮንም ፈርተው ተሯሩጠው ከደብተራ ኦሪት ገቡ። ወዲያው ወጸለሎሙ ደመና ይላል፣ አምደ ደመና ጋርዷቸዋል። አንድም አምደ ብርሃን ተተክሏል። አሁንስ አባቶቻችን ያጠፋ መዓት መቅሰፍት እኛንም ሊያጠፋ ነው ብለው ሩጠው ሸሽተው ሄደዋል። ጌታም አሮንን ጠርቶ አሮን እስከ መቼ ድረስ ስትሸሽ፣ ስትሸበር፣ ስትፈራ ትኖራለህ? እንግዲህ ወዲህ ስልጣን ካንተ እንዳይወጣ ምልክት አሳያለሁ። ወንድም ሙሴ የ12ቱ ነገደ እስራኤል በትር በትራቸውን ሰብስቦ ከቤተ መቅደስ አግብቶ ሲጸልይበት ይደር፣ በዛ ምልክት አሳያለሁ አለው። ሙሴም የ12ቱ ነገደ እስራኤልን በትር ሰብስቦ ከቤተ መቅደስ አግብቶ ሲጸልይበት አድሮ ጠዋት ቢያይ ከዛ ሁሉ የአሮን በትር ተለይታ ሳይተክሏት ተተክላ ውሃ ሳያጠጧት ለምልማ አብባ አፍርታ 12 በኩረ ሎሚ ይዛ ተገኝታለች። እመቤታችንም 3 ዓመት በእናት በአባቷ በቤተ መቅደስ 12 ዓመት በቤተ መቅደስ በገባች በ12 ዓመቷ ጌታን ጸንሳ ተገኝታለችና በትረ አሮን ያሰኛት ይህ ነው።
ከማሃ አንቲኒ ኦ ወላዲተ ክርስቶስ አምላክነ ዘበአማን። ዘእንበለ ዘርእ መጽአ ወአድኀነነ።
ዘር ምክንያት ሳይሆነው መጥቶ አዳነን።
ሰአሊ ለነ ቅድስት።
መጥቶ ካዳነን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን።
ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ኦ ምልእተ ጸጋ።
ድንግል ትለምኝልንና ትለምኝልን ዘንድ ከቅዱሳን ይልቅ ማማለድ መለመን ላንቺ ይገባሻል፣ ይገባል።
አንቲ ተዐብዪ እምሊቃነ ጳጳሳት።
አንቺ ከሊቃነ ጳጳሱ ትበልጫለሽ። ምን ነው ሊቃነ ጳጳሳቱ አያማልዱም ትይኝ እንደሆነ ከሊቃነ ጳጳሳቱ አንቺ ትበልጫለሽ።
ወፈድፋደ ትከብሪ እምነቢያት።
ሰባክያነ ትንቢት አያማልዱህም ትይኝ እንደሆነ ከሰባክያነ ትንቢት ከነቢያት አንቺ ትበልጫለሽ። አንድም ሰባክያነ ወንጌል ሐዋርያት አያማልዱህም ትይኝ እንደሆነ ከሐዋርያትም ከሰብአ አርድእትም ከሊቃውንትም አንቺ ትበልጫለሽ።
ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል።
ከአጠንተ መንበሩ ከሱራፌል ከጸወርተ መንበሩ ከኪሩቤል የመወደድ የመፈራት ጸጋ ያለሽ አንቺ ነሽ። ይትረአይ ግርማ ርእየቱ ለኤልያብ እንዲል።
አንቲ በአማን ምክሐ ዘመድነ።
ምክሐ ዘመድነ፣ በእውነት አንቺ የሥጋችን ክፋይ የአጥንታችን ፍላጭ የደማችን ምጣጭ ነሽና በእውነት መመኪያችን እመቤታችን አንቺ ነሽ።
ወሰአሊት ሕይወተ ለነፍሳቲነ።
የሰውነት ለነፍሳችንም የምትለምኝልን የምታማልጅን አንቺ ነሽ።
ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
አሁንም ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ምሕረትን እንድናገኝ ለምኝልን።
ያጽንዐነ በርትዕት ሃይማኖት።
በጸናች በቀናች በእምዬ ተዋሕዶ በተዋሕዶ ያጸናን ዘንድ፣ አንድም ሦስትነቱን አንድነቱን በማወቅ ያጸናን ዘንድ፣ ትንሣኤ፣ ዕርገት፣ በዓት እንዳለ ያጸናን ዘንድ ለምኝልን።
ይጸግወነ ሣህሎ ወምሕረቶ።
ይቅርታውን ቸርነቱን ይሰጠን ዘንድ።
ይስረይ ኃጢአተነ።
ኃጢአታችንን ያስተሰርይልን ዘንድ።
ሰአሊ ለነ ቅድስት።
ኃጢአታችንን ከሚያስተሰርይልን ልጅ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድሪብን። ቅዱስ ያሬድም ቅዱስ ኤፍሬምም ይህንን የእመቤታችን ምስጋና ሲያመሰግን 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 ቆይቶ እመቤታችንም በያዘችው መስቀለ ብርሃን ትባርከዋለች አለ። ተባርኮም ወደ መካነ ግብሩ ይመለሳል አለ። እመቤታችንም ቃል ኪዳን ትነግረዋለች፣ ይህን ጸጋውን ክብሩ ታገኛለህ ብላ አለ። ሰአሊ ለነ ቅድስትን ማን ደርሶታል ቢሉ ቅዱስ ኤፍሬም ነው። ቅዱስ ኤፍሬም ደርሶታል ተናግሮታል እንዳንል በግብፃውያን በሶርያውያን ከመጽሐፋቸውን ብንመለከት ከቃላቸው ብንጠይቅ አይገኝም እሳ ቢሉ እንኪያስ የኋላ በኋላ የተነሱ ሊቃውንት ተናግረውታል፣ ደርሰውታል። በኋላ የተነሱ ሊቃውንትማ ሊቅ የተባሉት በቅዱስ ያሬድ ሊቅነት አስነሽነት አይደለም ቢሉ ቅዱስ ያሬድ የዜማ መክፈያ ይሁነኝ ብሎ ደርሶታል፣ ተናግሮታል። ቅዱስ ያሬድ ያህል ሊቅማ ከአንደበቱ አውጥቶ ከልቦናው አፍልቆ ልቦለድ ነገርን ይናገራል። ሰአሊን ሰአለ ቅድስትን ቀደሰ ካለው ግስ አውጥቶ ተናግሮታል እንጂ። ቅድስትም ማለት በአራት ይተረጎማል። ንጽሕት፣ ጽንዕት፣ ክብርት፣ ልዩ ማለት ነው። ንጽሕትም ማለት ሌሎች ሴቶች ቢነጹ ቢነጹ ከገቢር ነው፣ ከሐልዮ ከነቢብ አይነጹም። እሷ ግን ከነቢብም ከገቢርም ከሐልዮ ንጽሕት ናትና። ዕቀባ ጰራቅሊጦስ እምከርሠ እማ ወኢረኵሰት እምዘፈጠራ እምጽሩይ ጽሩየ ግብራ ድንግል በኅሊና ወድንግል በሥጋ ይላታልና። ጽንዕትም አለ ሌሎች ሴቶች ቢጸኑ ቢጸኑ ለጊዜው ነው፣ ኋላ ተፈትሖ አለባቸው። እሷ ግን ቅድመ ፀኒስ ድንግል ድኅረ ወሊድ ድንግል መቼም መች ጽንዕት ናትና። ክብርትም አለ ሌሎች ሴቶችን ጻድቃን ሰማዕታትን፣ ጳጳሳት መነኮሳትን፣ ነገሥታት መኳንንትን ወለዱ ብለን ነው የምናከብራቸው። እሷን ግን እመ አምላክ ወላዲተ አምላክ እመ ብርሃን ወላዲተ ቃል ብለን ነውና። ክብርትማ ልዩም አለ እናትነትን ከድንግልና፣ ድንግልናን ከእናትነት፣ እመቤትነትን ከግርድና፣ ግርድናን ከእመቤትነት አስተባብራ ይዛ ጌታን ጸንሳ የተገኘች ከእሷ በቀር ሌላ ሴት የለችምና ልዩ አለ። አልፋዋ ነው ቢሉ አእምሮውን ለብዎውን ጥበቡን በልቦናችን ሳይብን አሳድርብን ማለት ነው። ዓይኗ ነው ቢሉ ለምኝልን ማለት ነው። ስንኳን በእመቤታችን በሌሎች በጻድቃን በሰማዕታት ልመና የለባቸውም። በቀደመ ልመናዋ የምታስምር ናትና እንዲህ አለ። ቅዱስ ኤፍሬምም ይህን የእመቤታችን ምስጋናዋን አመስግኖ ከጨረሰ በኋላ እመቤታችን በያዘችው መስቀለ ብርሃን ትባርከዋለች፣ ተባርኮ ትባርከዋለች። እሱም ተባርኮ ከመካነ ግብሩ ይቀመጣል። እሷም በበነጋው ይገናኛሉ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ።
ይቆየን።
ይልን ሀገራችንን ሰላም ያድርግልን። አቡነ ዘበሰማያት።
ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። እግዚአብሔር ጸባኦት ሰላም ለኪ ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ ኀበ ፍቁር ወልድኪ፣ ምሕረተ ኀበ ፍቁር ወልድኪ፣ ምሕረተ ኀበ ፍቁር ወልድኪ፣ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ።
ከዚህ በመቀጠል ቅዳሴዋን ያሰሙናል። ሁላችንም ልቦናችንን በመሰብሰብ እንዘጋጅ።
አቡነ ዘበሰማያት ይትቀደስ ኅድግ ለነ አበሳነ። ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ።
አንቲ ውእቱ ተስፋሁ ለአዳም አመ ይሰደድ እምገነት።
መጽሐፍ ኃላፍያትን መጽሐፍ ኃላፍያትን መጻእያት፣ መጻእያትን ኃላፍያትን አንድ አድርጎ መናገር ልማድ ነው እንጂ አመ ተሰደ ሲል ነው። አመ ይወፅኡ እስራኤል እምግብፅ አመ ይትበሀሎ ሰይጣን ለሙሴ ወአመ ይመጽእ ወልደ እጓለ እመሕያው እንዳለ ያለ ነው። አዳም ከገነት በወጣ ጊዜ ወጥቶ ሳለ ሲወጣ በመትከፈ ልቡናው ይዞሽ የወጣው አለኝታ ተስፋው እመቤታችን አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ አዳምና ሔዋንን ከአራቱ ባህርያተ ሥጋ ፈጥሮ ከአምስተኛ ባህርየ ነፍስ በነፍስ ሔዋን አድርጎ ብርሃን አልብሶ ብርሃን አጎናጽፎ፣ ብርሃን አልብሶ ብርሃን አጎናጽፎ ከአንዲት ከዕፀ በለስ በቀር ከሰማይ በታች ከምድር በላይ ያለውን ብሉ፣ ጠጡ፣ ግዙ፣ ንዱ ብሎ በገነት አኖራቸው። ሰይጣን አሳታቸው። ዕፀ በለስን አትብሉ የተባሉትን ዕፀ በለስ በሉ። ከገነት ወጥተው 100 ዓመት አለቀሱ። እንባ አልቆባቸው ደም፣ ደም አልቆባቸው እዥ እስከሚያፋታባቸው ድረስ አለቀሱ። ሰይጣንስ ወዴት አግኝቶ አስቷቸዋል ቢሉ እንስሳት አራዊት ስም ለመሰየም ሲሄዱ ስም መሰየምስ ከዚህ አይደለም ብሎ በሀከ አዳም ብለው ደጅ ለመጽናት ሲሄዱ ከዕለታት አንድ ቀን እንስሳት አራዊት ጌታቸው አዳምን ሊጠይቁ ሄደው አዳም ሰብተናል፣ አርደህ ብላን፣ አልበህ ጠጣን አሉት። እኔስ ፈጣሪ ከአንዲት ከዕፀ በለስ በስተቀር ከሰማይ በታች ከምድር በላይ ያለውን ብላ ጠጣ፣ ግዛ ንዳ ብሎ ሰጥቶኛል። የከለከለኝ ነገር የለም። እናንተንስ ባላችሁበት ያርባችሁ ያስፋችሁ ብሎ መርቆ ሰደዳቸው። እነሱም ተድላ ደስታ እያደረጉ ሲሄዱ ሰይጣን ከመንገድ አገኛቸው። አይቴ ሖርክሙ ውሉደ መሬት፣ እናንተ ወዴት ሄዳችሁ ነበር አላቸው። ከጌታችን ከአዳም ዘንድ አሉት። ጌታችሁ አዳም ምን ይመስላል አሉት። ጌታችን አዳምማ እንደ ፀሐይ ያበራል፣ እንደ ብርጭቆ ያንጸባርቃል፣ እንደ ጽጌረዳ ያሸበርቃል ብለው ነገሩት። በዚያውስ ላይ ይህን ሁሉ ተድላ ደስታ የምታደርጉት በገነት ምን ሰምታችሁ ነው? ምን ተሰምቷል አላቸው። እነሱም ጌታችን አዳምን ሰብተናል፣ አርደህ ብላን፣ አልበህ ጠጣን ብንለው እኔስ ፈጣሪ ከአንዲት ከዕፀ በለስ በቀር የከለከለኝ የለም፣ ከሰማይ በታች ከምድር በላይ ያለውን ግዛ፣ ንዳ፣ ብላ፣ ጠጣ ብሎኛል። እናንተንስ ባላችሁበት ያርባችሁ ያስፋችሁ ብሎ መርቆ ቢሰደን ሞት ቢቀርልን ነዋ አሉት። ይህን ጊዜ ሰይጣን ያችን ዕፀ በለስ ወስዶ ካፉ ማን ባደረገልኝ? ምንኛ ካፋፍ ላይ ቆሞልኛላ። ካፋፍ ላይ የቆመን ሰው ገፍቶ ገፍትሮ መስደድ ያቅታል ብሎ አሰበ። በሌላ ጊዜም ሲሄዱ ከመንገድ ተቀምጦ ይጠብቃቸው ጀመረ። እንስሳት አራዊት ወደ አዳም ሲሄዱ ከጎዳና አገኛቸው። አስከትሉኝ አላቸው። አልታዘዝንም ብለውት ጥለውት ሄዱ። አብሪል አዝሪል የሚባሉ አዕዋፋት አሉ። ብር ብር እያሉ መጡ። እናንተ ወዴት ትሄዳላችሁ አላቸው። ከጌታችን ከአዳም ዘንድ አሉት። አስከትሉኝ አላቸው። አልታዘዝንም ብለው ጥለውት ሄዱ። ይልቁንም ከርከሮ ይለዋል ከኋላ ቀርቶ ነበርና ሲሄድ አገኘው። ወዴት ትሄዳለህ አለው። ወደ ጌታዬ ወደ አዳም ዘንድ አለው። አስከትለኝ አለው። አፍርሆ ወአደንገጾ ይላል። አስፈራው፣ አስገረመመው።
ከዚህ በኋላ የአዳም ተድላ ደስታ የምትሆን እባብ ነበረች። ይቺ እባብ በኋላ ነው እንጂ በቀድሞ ተፈጥሮቷ ያማረች የተዋበች ነበረች። አራት እግርም ነበራት። የግመል ግልገል አሳክሎ ፈጥሯት ነበረ። ቀጭ ሰበር እያለች መጣች። አንቺ ቆንጆ ወዴት ትሄጃለሽ አላት። ከጌታዬ ከአዳም ዘንድ ነዋ አለችው። አስከትይኝ አላት። እንዴ ጌታዬ አዳም እኮ ያማረ የተዋበ ነው። አንተ መልክህ የከፋ ሽታ የከረፋ ነው። በዚያውም ላይ እኔ መልከ መልካም ነኝ፣ እንደምታየኝ መልከ መልካም ነኝ። አንተ መልክህ የከፋ መዓዛ የከረፋ፣ የኔ ግን መልኬ ያማረ መዓዛ የተወደደ ነው አለችው። ይልቁንስ ይህን ማን ንገሪኝ አለሽ? ይልቁንስ አስከትይ ነው ያልኩሽ። በዚያውም ላይ የአንቺ መልከ መልካምነት የኔን መልከ ጥፉ፣ የአንቺ መዓዛ መልካም የኔን መዓዛ ክርፋት እንዲወደድ ካላደረገው የአንቺን መልከ መልካምነት ማን ያደንቅልሻል አላት። እንዲህ ብሎ በከንቱ ውዳሴ ልቧን ጠለፋት። ፍጡር ሆኖ በከንቱ ውዳሴ የማይጠለፍ የለምና በከንቱ ውዳሴ ተጠልፋ ምን ቸገረኝ ና ብላ አስከትላው ሄደች። ጥቂት እልፍ እንዳሉ አንቺ ይህ የገነት ጎዳና ጎጻጉጽ ነው እንወቅበት፣ ልዘልሽ እዘይኝ አላት። ይሁን ብላው በመጀመሪያ እሱ አዘላት፣ እሱ አዘላት። አዝሏት ጥቂት እልፍ እንዳሉ በጽሐ ፍዳ ተባሪዎ ዘጾርኪኪ ጹርኒ አላት። የተሸከምኩሽን ያህል ተሸከሚኝ ተራሽ ደርሷል አላት። እሷም አዝላው ስትሄድ ቅቤ በእሳት በፀሐይ እንዲቀልጥ ከራስ ፀጉሯ እስከ እግር ጥፍሯ ድረስ በእሷ ስግፍ ሆኖ ሄዶ በሃከ አዳም ንጉሠ ሰማይ ወምድር አለው። አዳምም አይምሮ አልተለየውም ነበርና ትልቅ አርዌ ምድር፣ እኔ የሰማዩ ንጉስማ ባለቤቱ ወዴት ሄዶ እኔ የምድራዊ ንጉስ ነኝ አለው። አንድም መላእክት ቋጠሮ አስተምረውት ነበርና ያንን እየቆጣጠረ ዝም አለው። አንድም የወንድ ልቦና ሄዱ ነውና ዝም አለው። ነገሩን እንዳልተቀበለ አውቆ ወደ ሔዋን ቢሄድ ሔዋን እግሯን ዘርግታ እግሯን አነባብራ እጇን አፋትላ ስራ ፈታ አገኛት። ሰላም ለኪ ሔዋን ንግሥተ ዓለማት ክልኤቲ፣ የሰማይና የምድር ንግሥት ሔዋን ሰላም ላንቺ ይሁን ጤና ይስጥልኝ አላት። እሷም ያን ጊዜ ፈገግ ሳቅ አለች። በሳቅ ወበስላቅ ይበውኡ አጋንንት እንዲል ያን ጊዜ ሰይጣን ድል እንዳደረጋት አወቀ። ለመሆኑ ጌታችሁ እንዳትበሉ ብሎ አትብሉ ብሎ ያዘዛችሁ ምን ምንድን ነው አላት። ጌታችንስ ከአንዲት ከዕፀ በለስ በስተቀር የከለከለን የለም፣ እሷንም ነፍጎን ተመቅኝቶን አይደለም የሞት ሞት ትሞታላችሁ ብሎ ነው እንጂ አላት። አኮ ሞተ ዘትመውቱ ባሕቱ የአምር እግዚአብሔር ከመ ይትከሠታ አዕይንቲክሙ ወተአምሩ ሠናየ ወእኩየ። የሞት ሞትስ ትሞታላችሁ ብሎ አይደለም፣ ነገር ግን ክፉን በጎ እንደምታውቁ አምላክ እንደምትሆኑ ያውቃልና ስለዚህ ነው እንጂ አላት። ይልቁንስ የአዳም እመቤት ንግሥት እንድትሆኚ አስቀድመሽ ብዪ አላት። አቅድሚ በሊዐ ከመ ትኩኒ እግዝእቶ ለአዳም እንዲል እሷም እልፍ ብላ ወደ ዕፀ በለሱ ስትሄድ ሰይጣን የእሷ ጸጋ ክብር ሲነሳት አዳም ይቀራል ብሎ ሔዋን የአምላክነት ነገርስ እንደዚህ አይደለም፣ ቆይኝ ቆይ ልንገርሽ አላት። ሄዶ ይህንን ዕፀ በለሱን ቆርጠሽ በአንድ እጅሽ ለአንቺ በአንድ እጅሽ ለሱ አንድ ጊዜ ታይታችሁ ቅመሱት አላት። እሷም እመቤት እመቤት እሆናለሁ በማለት ዕፀ በለስን ብዪ ብዪ የሚል አይምሮ አሳደረባትና ፈጥና ሄዳ ዕፀ በለሱን ቆርጣ አምጥታ በቀኝ እጇ ለአዳም በግራ እጇ ለእሷ በልታለች። ይህንንም ልማድ በማድረግ የተንባላት ሚስቶች፣ የሙስሊም ማለት ነው። የተንባላት ሚስቶች በአንድ እጃቸው ለራሳቸው እየጎረሱ በግራ እጃቸው ለራሳቸው እየጎረሱ በቀኝ እጃቸው እየቆረሱ ለባላቸው ያጎርሳሉ። ከዚህ የመጣ ነው። ከዚህ በኋላ ልብሰ ብርሃናቸው ተገፈፈ። ወአልበሶሙ ልብሰ ማእስ ይላል። ቁርበት አልብሷቸዋል። ከወዴት አግኝቶ አልብሷቸዋል ቢሉ አንበሳ የሰበረውን ነብር የጫነውን። በዚያ ያን ጊዜስ በእንስሳት በአራዊት ጠብ የለም ብሎ እንደው ተገኝ ብሎ ተገኝቶ አልብሷቸዋል። ከዚህ በኋላ እርግማን በምድር ይጀምራል። ምድርንም ለታብቁል ሦከ ወአሜከላ ብሎ ረግሟታል። አዳምንም የተረገምክ ሁን ብሎ ረግሞታል። እባብንም ረግሟታል።
አዳምንም ከገነት ወጥቶ ምድረ ፋይድ ወርዷል። ምድረ ፋይድ ማለት መካነ ረዓድ፣ መካነ መርገም፣ መካነ ድንጋጼ ማለት ነው። ይህ ያለንበት ምድር ማለት ነው። ከዚህ በኋላ መከራ ጸናባቸው። መከራ ቢጸናባቸው ሔዋን አዳምን አዳም ንስሐ ብንገባ ፈጣሪያችን ይቅር አይለንም አለችው። ታዲያ ምን ይሆናላ አንቺ አለሽ እንጂ እሱማ መፍቀሬ ሰብእ መፍቀሬ ንስሐ ይቅር ባይ አይደለም አላት። እንግዲህ ወዲህ አንተ ካልከኝ ከአንተ ትእዛዝ አልወጣም አለችው። እንዲያ ካልሽማ ነይ ንስሐ እንግባ ብለው እንደ ሰይፍ ከሚቆራርጥ ከቀዝቃዛ ባህር 40 ቀን ለ40 ቀን ንስሐ ገቡ። 40 ቀን ሳይወጣ ሳይሆነን አንወጣም ብለው 40 ቀን ሊሆናቸው 5 ቀን ሲቀራቸው ዲያብሎስ መጥቶ ሰይጣን መጥቶ አዳም አዳም ፈጣሪ ይቅር ብሎሃልና ውጣ አለው። አይ አንተ ማነህ አለው። እኔ መልአከ ብርሃን ቅዱስ ገብርኤል ነኝ አለው። አይ ከዚህ ቀድሞ የፍጡር ድምፅ ሰምቼ በመከራ ላይ ወደኩ፣ ከእንግዲህ ወዲህስ የፍጡር ቃል አልሰማም አለው ብሎ እምቢ አለው። እምቢ ካልከኝማ ላዘዘኝ እነግርልሃለሁ ብሎ ተነስቶ ሄደ። ሄዶ ወሖረ ኀበ ሔዋን እስመ ገራህተ ሐምሉ ይእቲ ይላል። የበሰላው ናትና ወደ ሔዋን ሄዶ ሔዋን ቀድሞ አትብሉ የተባላችሁትን ዕፀ በለስ በልታችሁ ከገነት ወጥታችሁ በእንደዚህ ያለ መከራ ወደቃችሁ። አሁን ደግሞ ይህ አዳም ይህ ባልሽ አዳም ፈጣሪ ይቅር ብሎሃል ብለው ይቅር ብሎሃል ውጣ ብለው አልወጣም አለ። ቢነግሩት አይሰማ። በዚህ ነገር እወቂበት አላት። እሷም አዳም ፈጣሪያችን መሐሪ ነው ብለኸኛል። ስንኳን ይሁን ሁሉ ይህን ሁሉ ቀን ኑረን በአንድ ቀን ይቅር ቢለን ይቻለው የለም ና እንውጣ ብላ መዘዝ ብላ ትታው ወጣች። እሱም እሷ ከወጣች እኔ ምን አደርጋለሁ ብሎ ተከትሏት ወጣ። ሰይጣንም እየመራ ይዟቸው እልፍ ካለ በኋላ ለመሆኑ እኔ ማን ነኝ አወቃችሁኝ አላቸው። አላወቅንህም፣ በዚያውስ ላይ መልአከ ብርሃን ቅዱስ ገብርኤል ነኝ ብለህን አልነበረም አሉት። ምን መልአከ ብርሃን ቅዱስ ገብርኤል ነኝ? እኔማ ቀድሞም ዕፀ በለስን አስበልቼ ከገነት ያወጣኋችሁ ጥንተ ጠላታችሁ ጋድራኤል ነኝ ብሎ ጸሊም ፊቱን ህሱም አርአያውን ቢያሳያቸው አዳም ደንግጦ ወደቀ። እግሩን ድንጋይ መታው። ቢመታው እግሩ ደማ። ፍሬ ዕፅ ይዞ ነበርና ያንን በደሙ ለውሶ መስዋዕት አድርጎ ተቀበለ ብሎ ወደ እግዚአብሔር አመለከተ። መልአኩም መጥቶ በሐሙስ ዕለት ወመንፈቃ ለዕለት ትትወለድ እምወለተ ወለትከ ወወዲቅ ውስተ መርህብከ ወትቤዘወከ በመስቀልየ ወበሞትየ ብሎሃል ብሎ ተስፋውን ነገረው። ሔዋንን ወግጅልኝ ይህ ሁሉ መከራ የመጣብኝ በአንቺ ነው ብሎ ቢገስጻት እሷም እያለቀሰች ወደ ምስራቅ ሄደች። መልአኩ ቅዱስ ገብርኤልም ተገልጦ አዳም ገነት የምትገባው በእሷ ነውና ሂድና ታረቃት አለው። እኔስ አልታረቅም፣ ከፈለክ ሂድና አምጣት አለው። አንተ እንዳስቀየምክ ሂድና አምጣት እንጂ አለው። አዳምም ሄዶ እየለመነ እያንጓደደ አምጥቷታል። ዛሬም ሴቶች ይህንን ልማድ በማድረግ ለተለምነው እንጂ ለምነው አይመጡምና ለምነው አይመጡምና። መልአኩ ቅዱስ ገብርኤልም አዳምና ሔዋንን አስታርቆ በደብር ቅዱስ ወስዶ አኖራቸው። ስለምን በደብር ቅዱስ አኖራቸው ቢሉ ይቺ ደብር ቅዱስ በአንጻረ ገነት ያለች ናት። ገነትን እያዩ የገነትን መዓዛ እያሸተቱ መከራ ይጽናባቸው ብሎ ነው። መከራ ይጽናባቸው ብሎ ነው። የምግባችንስ ነገር አሉት። ምግባችሁንስ አሁን ለላከኝ እነግርላችኋለሁ አለ። ሄዶ ወደ እግዚአብሔር ቢያመለክት በገነት ያሉ አዕዋፋትን እዘዝላቸው ወስደው ምግባቸውን ያኑሩላቸው አሏቸው። ሄዶ እሱም በገነት ያሉ አዕዋፋትን እናንተ ጌታችሁ አዳም ከፈጣሪው እንደተጣላ አይቀርም፣ መታረቁ አይቀርም። በኋላ የልጅ ልጆቻቸው ቅንጣት አያስቀምጧችሁም። ይልቁንም አሁን ሂዳችሁ ምግባቸውን አኑሩላቸው፣ አሰናዱላቸው አሏቸው። እነሱም ወስደው በ12 ዋሻ ሙሉ መልተውላቸው ሄደዋል። ይህም ዋሻ 30 30 ምንዳፋጽ የሚያስወረውር ነው። አንድም አንዳንድ ምንዳፋጽ የሚያስወረውር ነው። ከዚህ በኋላ አዳም ከዋሻው ወጥቶ ዞር ዞር ሲል አብሪ ላዝሪ የሚባሉ አዕዋፈ ገነት አሉ። እነሱ መጥተው ሲጮሁ ሰማ። በዝማሪያቸው ተመስጦ እነሱ በክንፍ እሱ በእግር ሲሽከረከሩ ከእግረ ገነት ደረሱ። ይቺ ገነት አጥሯ ቅጥሯ እሳት ነውና አዕዋፋት በላይ ብር ብር ብለው ወደ ገነት ገቡ። እሱ ከዛ ቀረ። ዲያብሎስም አይቶ ይህ ስሑት ፍጥረት ካልሞተ አያርፍም ብሎ ድንጋይ ቢወረውር ወተደብተረት ይእቲ እብን ላዕለ ርእሰ አዳም ሠሉሰ መዋዕለ ወሠሉሰ ለያልየ ይላል። ያቺ ዲያብሎስ የወረወራት ድንጋይ በአዳም ራስ ላይ እንደ ጥላ ሆና 3 ቀን ድረስ ኑራለች።
አዳምም ቢደነግጥ ሲንቀሳቀስ እግሩን እንቅፋት መታው፣ ደማ። መልሶ ፍሬ ዕፅ ይዞ ነበርና ያንን ከደሙ ጋር ለውሶ መስዋዕት አቀረበ። አሁንም መልአኩ ተገልጦ ይህ ዓለም የሚድነው በሩቅ ብእሲ ደም አይደለም በጌታ ደም ነው እንጂ ብሎ ነግሮታል። የዛሬውን ተቀብሏል። እንግዲህ ወዲህ እንዳይለምድህ አለው። መልአኩም ድንጋዩን ከራሱ ላይ አንስቶለታል። ጌታም መጥቶ በሐሙስ ዕለት ወመንፈቃ ለዕለት እትወለድ እምወለተ ወለትከ ወእኅድግ ውስተ መርሕብከ ወእትቤዘወከ በመስቀልየ ወበሞትየ ብሎ ተስፋውን ነግሮት ተሰውሮታል። አዳም ማለት ዘተሠገወ እምድር ማለት ነው። አንድም አዳም ማለት እንደ ድንክ አያጥር እንደ ራይት አይረዝም፣ መልከ መልካም ጎበዝ ማለት ነው።
የዋሃቱ ለአዳም ዘተቀትለ በዓመፃ።
በአመፅ የተገደለ የአቤልን አስቦ የዋሃቱን የምታሰጪው የሚያሰጥ ጌታን የወለድሽ ተስፋ አለኝታው እመቤታችን አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ አዳምና ሔዋንን በሐሙስ ዕለት ወመንፈቃ ለዕለት ቢላቸው አዳምም ሔዋንን በግብር ሳላውቃት ይሆናል ብሎ በግብር ሊያውቃት ጠጋ አላት። ሥላሴም አዳም ማጫችንን ሳታመጣ ሔዋንን እንዳትነካ አሉት። ጌቶቼ ሰማዩን ምድሩን ባሕሩን የብሱን የፈጠራችሁ ሁሉ በእጃችሁ ሁሉ በደጃችሁ የሆነ እናንተ ናችሁ። እኔ ምን አለኝ ብላችሁ ነው አላቸው። ወዲያው ሥላሴም ሦስቱን መላእክት ሚካኤልን፣ ገብርኤልን፣ ሱራፌልን ወርቅ፣ ዕጣን፣ ከርቤ አስይዘው ሰደዷቸው። ሦስቱ መላእክትም ወርቁን፣ ዕጣኑን፣ ከርቤውን ወስደው ለአዳም ሰጡት። አዳምም ደስ ብሎት ያንን ተቀብሎ ለሥላሴ እንካችሁ ማጫችሁን ተቀበሉኝ አላቸው። እዛው ካንተ ጋር ይቆይ፣ በኋላ ከልጅ ልጅ እንቀበልሃለን ብለውታል። ይህም አልቀረ ከሦስቱ አካል አንዱ አካል ከሰማያ ሰማያት ወርዶ ከድንግል ማርያም በቤተልሔም በተወለደ ጊዜ ሰብአ ሰገል አምጥተው ወርቁን፣ ዕጣኑን፣ ከርቤውን ገብረውለታል። አዳም ይህን ጊዜ ሔዋንን በግብር አውቋታል። የአዳምና የሔዋን ሩካቤ 15 ጊዜ ነው ያሉ እንደሆነ መንታ መንታ ወልደው 30፣ 30 ጊዜ ነው ያሉ እንደሆነ መንታ መንታ ወልደው 60 ልጆችን ወልደዋል። ይኸውም እንዲታወቅ አቤልና አቅሌማ፣ ቃየልና ሉድ መንትያዎች ናቸው። ይህች አቅሌማ መልኳ አያምርም። እግረ ዘነዘና፣ ደረተ መጣጣ፣ ፊተ ጨምዳዳ፣ ግንባረ መጣጣ ይላታል። እንግዲህ መጽሐፍ ነው የሚለው ይላታል። ይህች ሉድ ግን ወትመስል ከመ ሔዋን እማ ይላል። እንደ እናቷ መልከ መልከ አቀናን ከደም ግባት ጋር አስተባብራ ይዛ የተገኘች ናት። ያን ጊዜ አዳም ያራራቁ መስሎት የአቤልን መንትያ ለቃየል የቃየል መንትያ ለአዳም ይጋቡ ብሎ አዘዘ። ይህን ጊዜ ቃየል ቀናተኛ ነውና ያንጎራጉር ጀመር። አዳምም አውቆበት በሉ አሁን መስዋዕት ሰዉና መስዋዕቱን ወዶ የተቀበለለት ሉድን ያግባ አለ። ሁለቱም መስዋዕት አቀረቡ። አቤልን ኖላዊ በግ ይለዋል። አቤል በግ ጠባቂ ነው፣ እግዚአብሔር ንጹሕ አባሪ ነው፣ ንጹሕ ነገርን ይወዳል ብሎ ከበጉ ያልከሳውን የሰባውን የወፈረውን ነጩን በግ መርጦ ለመስዋዕት አድርጎ አቀረበ። ከእህሉ ያማረውን የተወደደውን ዋግ ያልመታውን አረማሞ የተለየውን ክርዳድ የሌለበትን ስንዴውን አቀረበ። እግዚአብሔርም መስዋዕቱን እንደተቀበለለት ለማጠየቅ እሳት ከሰማይ ወርዶ በልቶለታል። ወነጸረ እግዚአብሔር ላዕለ አቤል ወላዕለ መሥዋዕቱ እንዲል። ቃየል ግን ወኮነ መስተገብር ይለዋል፣ አራሽ ነው። እግዚአብሔር ለእኛ ብሎ ነው እንጂ አይበላው ብሎ ከበጉ የከሳውን በሽታ ያደረበትን ጥቁሩን በግ መርጦ ከእህሉም አረማሞ ያልተለየውን ዋግ የመታውን ክርዳዱን መስዋዕት አድርጎ አቀረበ። መስዋዕቱን እንዳልተቀበለው ለማጠየቅ ጥቁር ቁራ መጥቶ በእግሩ ጭሮ በትኖበት ሄዷል። የነጸረ እግዚአብሔር ላዕለ ቃየል ወላዕለ መሥዋዕቱ እንዲል። ከዚህ በኋላ ቃየል እያዘነ እየተከዘ ሲሄድ ሰይጣን ከጎዳና ጠብቆ ኦ አዛል ምንት ያተክዘከ፣ አንተ ጎበዝ ምን ያሳዝንሃል አለው። እኔ ያላዘንኩ ማን ይዘን? እናት አባቴ ቢያደሉ በእኔ፣ ፈጣሪ እግዚአብሔር ቢያደላ በእኔ አለው። ታዲያ ምን ያሳዝንሃል? ሁለቱንም አንድ አድርገህ ታገባቸዋለህ፣ እህትህንም የእሱንም እህት ማን ነስቶህ አለው። ወዲያው ሁለት ሁለት አንዱ በሰው አምሳል አንድ በቁራ አምሳል መጥተው በፊቱ ቆሙ። በሰው አምሳል ያለው በቁራ አምሳል ያለውን ድንጋይ አንስቶ ሲመታው ሲወድቅ ሲሞት አየ።
ወዲያው ሰይጣን ፈጥኖ መጥቶ በጆሮው እንዲህ አድርገህ አትገድለውም ብሎ ሹክ አለው። ቃየልም ያን ጊዜ ደንግጦ ለካ እንዲህ አይነት ነገርም አለ ብሎ አሰበ። ከዛ ቀድሞ የሞት ወሬ ይወራ ነበር እንጂ የሞት ተግባር አይታወቅም ነበርና ይህን ጊዜ ወንድሙ አቤልን ወንድሜ አቤል ና ወደ ምድረ በዳ ሄደን ተክል ጎብኝተን እሸት በልተን ከምንጭ ውሃ ተጎንጭተን እንምጣ ብሎ ይዞት ሄደ። አቤልም የዋህ ነውና እሺ ወንድሜ ብሎ አምኖት ተከትሎት ሂዶ ከምድረ በዳ ደርሰው ተክል ጎብኝተው እሸት በልተው ሲመለሱ ና ወደ ወንዝ እንውረድ ብሎ ወደ ወንዝ ይዞት ወረደ። አስቀድሞ እንዳይጠረጥር ቃየል ጠጣ። ቀጥሎ አቤል እጠጣለሁ ሲል ጎንበስ እንዳለ ቆጥኛ አንስቶ መሀል ራሱን ፈትፍቶ ገድሎታልና ዘተቀትለ በአመፃ አለ። ያውም ደሙ ተፈናጥቆ ከልብሱ አርፎበታል። ከልብሱ አርፎበታል። ይህን እሱን ከገደለ በኋላ ወደ ቤቱ ተመልሶ ሄደ። አዳምም ልጁ አቤል ቢቀርበት አይቴ ሀሎ አቤል እኁከ አለው። ወንድሜ አቤል ወዴት አለ አለው። አነ ዐቃቢሁ ለአቤል፣ እኔ አቤልን ጠባቂው ነኝ ብሎታል። እግዚአብሔርም ለምንት ቀተልኮ ለእመ ኮንከ ዐቃቢሁ ብሎ መስክሮለታል። አንድም ከልብሱ ከቅጠል ያረፉ የአቤል ደም ቃኤል እኁየ ቀተለኒ፣ ቃኤል እኁየ ቀተለኒ እያለች እየተንጸረጸረች መስክራበታለች። ከዚህ በኋላ ቃየልን እግዚአብሔር ኩን ድንጉፀ ወርዑደ ብሎ ረግሞታል። እሱም ቅጠል ባየ፣ ጉቶ ባየ፣ እንጨት ባየ፣ ሰው ባየ ጊዜ አሁንስ ሰው ሊገለኝ ነው እያለ ሲፈራ ሲርድ ይኖራል። አንድም ሰማይ ድር ወፍ ግር ባለ ጊዜ ሰው ሊገለኝ ነው እያለ ሲፈራ ሲደነግጥ ይኖራል። አሁንም ሰው የገደለ ሰው ሁሉ እንደዚሁ ሲፈራ ሲደነግጥ ይኖራል። ቃየል አቤል ማለት የዋህ በግ ደመና ማለት ነው። አንድም መስዋዕት ማለት ነው። ቃየል ማለት ግን ከንቱ ጥሪት ተጋብኦ ማለት ነው።
ኂሩቱ ለሴት።
ለሴት ዐስበ ኂሩቱን የምታሰጪው የሚሰጥ ጌታን የወለድሽ እመቤታችን ተስፋ አለኝታ አንቺ ነሽ።
ወምግባራቲሁ ለሄኖክ።
ወምግባራቲሁ ለሄኖክ፣ የሄኖክን ዐስበ ምግባሩን የምታሰጪው የሚሰጥ ጌታን የወለድሽ አንቺ ነሽ አለ። ይህስ እንደምን ነው ቢሉ ደቂቀ ሴት ናቸው። ደቂቀ ሴት የመላእክትን ዜና ይሰሙ ነበርና መላእክት መላእክት መባላቸው፣ ንጹሐን ንጹሐን፣ ቅዱሳን ቅዱሳን መባላቸው ከሴት ርቀው ንጽሕ ጠብቀው ቢኖሩ አይደለም ብለው እኛስ እንደ ቅዱሳን መላእክት በደብር ቅዱስ ወጥተን ከደብር ቅዱስ ሁነን ከሴት ርቀን ንጽሕ ጠብቀን ቅዱሳን እንደ ቅዱሳን መላእክት አምላካችን ፈጣሪያችንን ቅዱስ ቅዱስ ብለን እናመሰግነዋለን ብለው አሰቡ። አስበውም አልቀሩ። ንዑ ንዕርግ ውስተ ደብር እዙዝ ብለው ወደ ደብር ቅዱስ ወጡ። ለጊዜው ሀብተ ንጽሕ ተሰጥቷቸው ከሴት ራቁ፣ ንጽሕ ጠበቁ። እንደ ቅዱሳን መላእክት ሆነው ፈጣሪያቸውን እግዚአብሔርን ቅዱስ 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 ብለው አመሰገኑት። ለሀብተ የመላእክት ንጽሕናቸው የአጋንንት ጉስቁልናቸው ርኩሰታቸው ተገልጦላቸዋል። ከዕለታት አንድ ቀን ከደብር ቅዱስ አቆልቁሎ በተመለከቱ ጊዜ የቃኤል ልጆች እርቃናቸውን ሆነው እንደ አለሌ ፈረስ ሆነው ሲተዛዘሉ፣ አንድም ሰይጣን ሲታዘላቸው አይተው በሐጸ ዝሙት ተነደፉ። እኛስ ቢሆን እንደዚህ ሆነን እንኖራለን? ንዑ ንረድ ወንንሣእ አሐተ አሐተ እምእለ ኀረይነ፣ አሁንም ወርደን የመረጥነውን የወደድናትን እንያዝ ብለው ከደብር ቅዱስ ወርደዋል። ዛሬ ከቤተ ጉባኤ የወጣ ደቀ መዝሙር፣ ከገዳም የወጣ መነኩሴ በዓለም ተሳስቦ እንዲቀር እነሱም ወጥተው ቀርተዋል። አንድም ወይገፈትኡ ደመናተ እስከ የሚላቸው ከነሱ ተወልደዋል። እነዚህም ቁመታቸው 1000፣ 2000 የሚያህሉ ናቸው። አለቃቸው ስማዚያ ይባላል። ከዚህ በኋላ ወእምዝ ተከብተ ሄኖክ እምዝ ዓለም ይላል። ሄኖክም በዚህ ዓለም 366 ዘመን ከኖረ በኋላ ገንዘቡን ንብረቱን ለልጁ ለማቱሳላ አውርሶ ይህ ዓለም ካልተውት አይተውም ካልጠገቡት አይጠገብም ብሎ እንደምንም ተጎትቶ ሄዶ ከእግረ ደብር ወደቀ። ከዛ 7 ዓመት ይኖራል። የመላእክት ንጽሕናቸው ተገልጦለት እንደ ቅዱሳን መላእክት ሲያመሰግን ኑሯል። በሰባተኛው ዓመት ጌታ ደጅ ጽናቱን አይቶ ሂድና ዝለፋቸው ምከራቸው ብሎ ሂዶ በአካለ ዘልፏቸዋል። አዳም በዕፀ በለስን በመብላት ብሌትን ቢያመጣ ሄኖክ ከምግብ ተከልክሎ ተሐድሶን አምጥቷልና። ሄኖክ ማለት ሐዲስ ተሐድሶ ማለት ነው።
ታቦቱ እንተ ኖኅ በዘባቲ ድኅነ እምእኩይ አይኅ።
ኖህ ከማየ አይኅ፣ ከማየ ድምሳሴ፣ ከማየ ስርናዌ የዳነብሽ የኖህ ተስፋ አለኝታው እመቤታችን አንቺ ነሽ አለ። ይህስ እንደምን ነው ቢሉ ጌታ ሰብአ ትካትን ሰብአ ሰዶምን በተመለከተ ጊዜ የሰብአ ትካት የሰብአ ሰዶም ኃጢአታቸው ከልክ በላይ ከመጠን በላይ አለፈ። ሰብአ ትካት ፈጣሪያቸው እግዚአብሔርን በደሉ። ጌታም ሰውን ቢመለከት ኖህን በእግዚአብሔር ዘንድ ሞገስ አግኝቶ አገኘው። ኖህን አብሮ ማጥፋት አልወደደምና ኖህ አሁን ማየ አይኅ በምድሪቱ ላይ ላዘንብ ነውና የምትድንበትን መርከብ ስራ አለው። ኖህም በስንት ዘመን ታዘንባለህ አለው። በ120 አለው። በ120 አለው። ኖህም አቆልቋይዋን 300፣ ወርዷን 50፣ ቁመቷን 30 ክንድ አድርጎ ሐመር መርከብን ይሰራ ጀመረ። ሳዊሮስ ዘጠኝ ክፍል ናት ብሏታል። ኖህም መርከብ ስራ በጀመረ ጊዜ ሰብአ ትካት ሰብአ ሰዶም መጥተው ኖህ ምን ትሰራለህ አሉት። ፈጣሪ ማየ አይኅ የማዘንብ ነኝና የምትድንበትን መርከብ ስራ ብሎኝ እሰራለሁ አለው። እነሱም ዘበቱበት። ለመሆኑ በስንት ዘመን ነው አዘንባለሁ አለ አሉት። እሱም በ120 ዘመን አላቸው። 100ውን እንዳሻን ሆነን ኑረን በ20ው ዘመን፣ 20ው ዘመን ሲቀር ንስሐ እንገባለን ብለው ይዘፍኑ፣ ያጨበጭቡ፣ ያረበርቡ፣ ቤት ይሰሩ፣ ይጋቡ ጀመር። ወእምድኅረ 100 ዓመት ቆሙ ዕፀዊሃ ለገነት እንዲል ስንኳን 100 ዓመት ሊፈጸም 20ው ሳይጀመር፣ 20ው ሳይጀመር ኖህ መርከቡን ሰርቶ ጨረሰ። እንደምን ጨረሰ ቢሉ መላእክት ከገነት ቀለል ቀለል ያለ እጽዋት እያመጡለት ሰርቶ ጨርሷል። ከጨረሰ በኋላ መጥቅ መታ። እንስሳቱን ሁሉን ፍጥረታቱን ሁሉ ወንድ ከሴት እያደረገ አግብቷል። አንድም ጌታ አግባ ብሎ አግብቷል። ማን አግብቶለታል ቢሉ ነፋስ፣ መልአኩ በነፋስ እየሰበሰበ አግብቶለታል። እሱም የሚበሉትን ከታች የማይበሉትን ከመካከል ከላይ አድርጎ እሱ ከመካከል ሆኖ ተቀመጠ። ወአትረፈ ሰማኒተ ነፍሰ ይላል። ስምንት ነፍሳትን አድኗል። አንድም የሚበሉትን ከታች የማይበሉትን ከመካከል እሱ ከላይ ተቀመጠ። ይህንንም የግንቦት ሚካኤል ይህ የተደረገ ከሰማይ ሰባት ከምድር ሰባት ከፍሎ መሽረብ ከፍሎ ከሰማይ እንደ ሰይፍ የሚሰነጣጥቅ እንደ በረዶ የሚቀዘቅዝ ውሃን አውርዶባቸዋል። ከምድርም ምድር ከሰባት ተከፍላ እንደ እሳት የሚልጥ የሚግጥ ንፍር ውሃን አውጥቶ አቃጥሏቸዋል። ያን ጊዜ መርከብ ሐመረ ኖህ መርከበ ኖህ እየዋኘች አራራት ደርሳለች። ወነበረት ታቦት አራራት ያሰኛት ይህ ነው፣ ያሰኛት ይህ ነው። ከዚህ በኋላ ኖህን እግዚአብሔር ከመርከብ ውጣ አለው። ጌታዬ፣ የኔ ልጆች ጥፋት፣ ተንኮል፣ ኃጢአት መስራትን ላይተው አንተም ማጥፋትን ላትተው ምን ያደርግልኛል? አልወጣም አለው። ጌታም ለኖህ ቃል ኪዳን ገባለት። ከእንግዲህ ወዲህ ከአራቱ ባህርያተ ሥጋ የተፈጠረ ሰውን በንፍር ውሃ አላጠፋውም ሲል ደመና በዞረ ጊዜ አራት ኅብር ቀርጾ አሳይቶታል። ሐተታ እንደ ውዳሴ ማርያም ነው። ይህም ምሳሌ ነው። ሐመረ ኖህ የእደ እግዚአብሔር ምሳሌ፣ በውስጥ ያሉት ከማየ የተረፉት የጻድቃነ ብሊት፣ በውስጥ ያሉት የጠፉት የጻድቃነ ብሊት፣ በውስጥ ያሉት የጻድቃነ ሐዲስ ምሳሌ። እነ አብርሃም እነ ይስሐቅ እነ ያዕቆብ ምንም እደ እግዚአብሔር እንደ አጎበር ቢሆንላቸው ሲኦል ገሃነም መውረዳቸው አልቀረም። ወኢለከፎሙ ሥቃየ ገሃነም እንዲል። አንድም ሐመር የእደ እግዚአብሔር በውስጥ ያሉ የምእመናን ምእመናን ድነዋል። በአፋ ያሉ የአሕዛብ በአፋ ያሉት እንደጠፉት አሕዛብ ጠፍተዋልና ይጠፋሉና። አንድም ሐመረ ኖህ የሐመረ ኖህ የመስቀል ምሳሌ፣ መስቀል ሶስት ወገን ነው። ሐመረ ኖህም ሶስት ክፍል ናትና በመስቀል ሶስት ወገን የተባለው እንዴት ነው ቢሉ ጌታ ሲሰቀል ፈያታዊ ዘየማን ፈያታዊ ዘጸጋም ከጎኑ አብረው ተሰቅለው ነበርና። አንድም ሐመረ ኖህ የጥምቀት ምሳሌ። ሐመረ ኖህ ሶስት ክፍል ናት። ጥምቀትም ሶስት ወገን ነው። በአብ በወልድ በመንፈስ ቅዱስ ስም ነውና። አንድም ሐመረ ኖህ የእመቤታችን፣ እመቤታችንም ሐመረ ኖህ ሶስት ክፍል ናት። እመቤታችንም የአብ የወልድ የመንፈስ ቅዱስ ማደሪያ ናትና። አንድም ሐመረ ኖህ የቤተ ክርስቲያን ምሳሌ፣ ቤተ ክርስቲያንም ስትሰራ ሶስት ክፍል ሆና ትሰራለች። ይኸውም መቅደስ፣ ቅድስት፣ ቅኔ ማኅሌት ሆና የመሰራቷ ምሳሌ።
ቡራኬሁ
ኖህ ማለት ዕረፍት፣ ተረፍ፣ ትፍሥሕት ማለት ነው።
ቡራኬሁ ለሴም።
ለሴምን አስበ ቡራኬውን የምታሰጪው የሚሰጥ ጌታን የወለድሽ እመቤታችን ተስፋ አልታ አንቺ ነሽ። ይህስ እንደምን ነው ቢሉ ኖህ ከመርከብ በወጣ ጊዜ ጥቂት ወይን ጠጥቶ ሰክሮ ወደቀ። ከወዴት አግኝቶ ቢሉ ከማያ የተረፈውን ይህስ አይገኝም ብሎ እንደ ፌሾ የምትባል ወይን አለች፣ በ40 በ40 ቀን የምትደርስ አለችና ከዛ ጠጥቶ ሰከረ። ሰክሮ ወድቆ ሳለ ከነአን ከናኦን ይለዋል። የካም ልጅ ነው። አይቶ ተመልክቶ ለአባቱ ለካም ነገረው። ካምም ሄዶ አይቶ ከት ብሎ ስቆበት ለወንድሞቹ ለሴምና ለያፌት አባታችሁ ሰክሮ እርቃኑን ጥሎ እንደ ግንድ ይገላበጥላችኋል ብሎ ነገራቸው። ሴምና ያፌትም ሄደው እንዘ ይበውኡ ይላል። የገቡ መስለው የወጡ መስለው ወደኋላ ገብተው የአባታቸውን እርቃን ሳያዩ በልብሳቸው አልብሰውታል። ወጽሕወ ኖኅ እምስካረ ወይኑ ይላል። የወይን ስካር ምንም እምብዛም አእምሮ አያሳጣምና፣ እምብዛ አእምሮ አያሳጣምና ከስካሩ ነቅቶ በሦስተኛው ቀን ይመርቃቸዋል። ያፌትን ይመርቀዋል። ለያብርህ ደወሎ ለያፌት ብሎ። ይኸውም ሊታወቅ የግብፃውያን ከተማ 28 ቀን 80 ቀን ቢሄዱ ያስኬዳል። ሴምንም መርቆታል። ለይኅድር ውስተ ቤቱ ወይ ለይኅድር እግዚአብሔር ውስተ ቤቱ ለሴም ብሎ። ይኸውም ሊታወቅ በቤተ አብርሃም ሥላሴ ተገኝተዋል። አንድም ጌታ ሰው የሚሆነው ከነገደ ሴም ነውና። ካምንም ረግሞታል። ወይኩን ርጉመ ወይኩን ከነዓን ከናኦን ገብረ ወነባሬ ለአኀዊሁ ብሎ ረግሞታል። ሴም ማለት ፍጹም መልከ መልካም ማለት ነው። ያፌት ማለት ቀይ ማለት ነው። ቀያን ሮማውያን ከሱ ይወለዳሉና። ካም ማለት ጸሊም ርጉም ማለት ነው።
ወክፍል ሎቱ።
ክፍለ ዕፃውን የምታሰጪ የሚሰጥ ጌታን የወለድሽለት አልታ ተስፋው እመቤታችን አንቺ ነሽ። ክፍለ ዕፃው ያሰኘውስ እንደምን ነው ቢሉ ኖህ የሦስቱ ልጆች ስም በብራና ጽፎ መልአኩን አስታራቂ አድርጎ ኖህ አባሪ ሽማግሌ ሆኖ ይህን ዓለም ከሶስት ከፍሎ አውርሷቸዋል። ቀኝ ቀኙን ለያፌት፣ ግራ ግራውን ለካም፣ መካከሉን ለሴም። በዚህም ታምራት የተደረገባቸው ናቸው። እንደ ቃና ዘገሊላ፣ እንደ ጎልጎታ፣ እንደ ቤተልሔም፣ እንደ ደብረ ዘይት፣ እንደ ገሊላ ያሉት ሁሉ የሴም ዕፃ ክፍል ናቸውና ወክፍል ሎቱ ያሰኛት ይህ ነው።
ተናግዶቱ ለአብርሃም።
ይቆየን።